ጤና ይስጥልን፣ እንዴት አላችሁ? የቲዩብ ተከታታዮቻችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ይመስገን የተባለ ቻናላችን ነው። እንኳን ደህና መጣችሁ እያለን ዛሬ ደግሞ ይዘንላችሁ የመጣነው ምንድን ነው? የ12ኛ ክፍል economics unit 8 part 4 ን ይሆናል። መልካም ጊዜ መልካም ቆይታ ይሁንላችሁ። አዲስ ለሆናችሁ subscribe ማድረጋችሁን አትዘንጉ። ነባር ለነበራችሁትም ለወንድሞቻችሁ like በማድረግ ቢጀምሩ ይሄ ቪዲዮ ለብዙ ሰዎች ይደርሳልና ለእናንተም ደግሞ subscribe ሲያደርጉ አዳዲስ ቪዲዮዎች ወደ እናንተ በቀላሉ ይመጣላችኋል ማለት ነው። እና ይሄን ነገር ማድረጋችሁ ደግሞ በተጨማሪ እኛን እያበረታታችሁ መሆኑ ይታወቃል ማለት ነው። ስለዚህ ይሄን ነገር እንዲተባበሩን እያለን ወደ ዋናው ትምህርታችን እንሄዳለን። ወደ ዛሬው ትምህርት ዛሬ የምንመለከተው ነገር ምንድን ነው? ከዚህ በፊት ያየነው ምንድን ነው? Part 3 ላይ በጣም detail በሆነ መልኩ climate change ኦችን አይተናል ማለት ነው። የነዛ climate change ኦች ደግሞ እዚህ part ላይ የምንመለከተው vulnerability ወይም ጉዳቶች ወይም የሚያመጣው ጫና በምን ላይ ሊሆን ይችላል ማለት ነው። በሀገር ደረጃ፣ በ environment፣ በሰው ልጅ፣ በ community ው፣ በማህበረሰቡ ላይ ምን አይነት ጫና፣ ምን አይነት ጉዳት ያስከትላል፣ ምን አይነት ጫና ያመጣል የሚለውን ነገር አንድ ባንድ እንመለከታለን። እዚህ ላይ የሚላችኋል definition ኑ ላይ የሚያስቀምጥልን ምንድን ነው? Vulnerability ይለናል። Vulnerability is climate change signify ይላል ወይንም show the extent of which a system is example e.g. እና community, region and ecosystem susceptible of the harm to the harm from what climate hazard ማለት ነው። ስለዚህ በዚህ በኢኮኖሚው ምንድን ነው ማለት ነው፣ በዚህ climate change ወይም የአየር ንብረት ለውጥ ሊጎዳ የሚችለው ነገር ስንመለከት በምን ላይ ይታያል ማለት ነው? በማህበረሰቡ ላይ ትልቅ ጫና የማሳደሩ ሁኔታ ይታያል። በተጨማሪም በክልሉ ላይ ወይንም በምንድን ነው ማለት ነው በ ecosystem ወይንም በስነ ምንድን ማለት ነው ምህዳሩ ላይ ወይንም በ environment ኡ ላይ ምን ያደርጋል ማለት ነው? በጣም ትልቅ የሆነ ጉዳት ያስከትላል። ለዛ ነው እዚህ ጋር ምን የሚለን community, region, ecosystem is susceptible of harms to harms ይለናል። በማን ነው የሚጎዱትም? እነሱ በ climate hazard ነው ማለት ነው። እና በጣም ትልቅ ጫና ትልቅ ተጽዕኖ ነው ያለው ማለት ነው። ስለዚህ ተጽዕኖ በጣም ከባድ ነው ማለት ነው። ሌላው የምንመለከተው ከዚህ vulnerability ላይ ስንመጣ determinant ኦች አሉ ወይንም factors ብለን የምንጠራቸው ወይንም እዚህ ላይ ይህን factor ብለን የምንጠራቸው ጫናቸው ምንድን ነው ስንል ጫናው የዚህ የ climate ጫናው ምንድን ነው? በ nature ላይ በ scaling ወይም magnitude ይለናል። በተጨማሪም speed of climate variation system encounter ይለናል። ስለዚህ ባለው በአጠቃላይ world system ላይ ecosystem ላይ ምንድን ነው የሚያደርገው ማለት ነው? በጣም ትልቅ የሆነ ምንድን ነው ተለዋዋጭ የሆነ ለውጥን እንዲያመጣ ያደርጋል ማለት ነው። ለምን? የ climate change ኡ በእያንዳንዱ ecosystem በ world ላይ ስትወስዱት ምንድን ነው ያለውን environmental impact ከቦታ ቦታ ቦታ ምን ያደርጋል ማለት ነው? Vary ያደርጋል። እና አንደኛው ምንድን ነው ማለት ነው ጫናው በዚህ ላይ ነው ማለት ነው። ሁለተኛው ጋር ስንመጣ the system is inherited of sensitive to this change ይላል። ስለዚህ ከላይ ያነሳናቸው ምንድን ነው community, region, ecosystem ኡን ስንመለከት በጣም ምንድን ነው ማለት ነው ለመጎዳት ምንድን ነው ማለት ነው በጣም sensitive ነው ይለናል ማለት ነው። ስለዚህ ይሄ ጉዳቱ የሚያመጣው change ከፍተኛ ምንድን ነው ከፍተኛ ነው የሚታይ ነው ማለት ነው። እና በጣም ይሄንን እዚህ ጋር እናያለን። ስለዚህ ጫናው ይሄ ነው። ሶስተኛውና የመጨረሻው የሚያነሳልን የዚህ የ climate change ጫና ብለን የምንጠራው ምንድን ነው? The system adaptability capacity። ስለዚህ ምንድን ነው ማለት ነው በዛ ነገር ላይ ምንድን ነው ለምዶ አካባቢውን የተለወጠውን climate change ኡ ያመጣውን ጉዳት ምን ብሎ ማለት ነው ለምዶ በዛው አስተካክሎ የመቀጠልን እንትንን በዛው ምን ያደርጋል ማለት ነው ጫናው ከፍተኛ ነው ማለት ነው። ለዛ ነው እዚህ ጋር የሚላችኋል the ability of to adjust and cope ይለናል። ስለዚህ ያለውን change ኡን ምን አድርጎ ተቀብሎ አሻሽሎ ለማስቀጠል በጣም ትልቅ influence ወይንም ትልቅ ጫና አለው ማለት ነው። ለምን? ያለን income አለ። በዛ income ምን ማድረግ አንችልም ማለት ነው። ያን ኢኮኖሚ የ climate change ተቋቁመን እንድንቀጥል በዛ ለውጥ ላይ እንድንቀጥል በጣም ትልቅ ጫና ያመጣል እና እነዚህ point ኦች እዚህ ጋር ሶስቱ ነገሮች እዚህ ላይ እንዳትረሱ ማለት ነው። ከዛ የምንመለከተው ምንድነው? Multidimensional nature ነው። ይሄ የ climate change ብለን የምንጠራው በጣም ብዙ የሆነ ምንድነው ማለት ነው የሚያመጣው ተጽዕኖ ብዙ ስለሆነ multidimensional nature አለው ማለት ነው። በተፈጥሮ ምንድነው ማለት ነው ብዙ የሆነ ጉዳት ነው፣ የተለያዩ ጉዳቶች ነው የሚያስከትሉት ማለት ነው። ይሄ ነው ብለን የምንገልጸው specifically ይሄን ብቻ ያመጣል ብላችሁ የምትሉት አይደለም ማለት። ስለዚህ የአንዱ ጉዳት ምን ያደርጋል ማለት ነው በተያያዥነት ተቀጣጣይ በ chain መልኩ ምን ያደርጋል ማለት ትልቅ ነገር ያመጣል። ለምሳሌ የአንድ አካባቢ ለውጥ ምን ድርቅ ቢመጣ ምን ያደርጋል ማለት ነው? እዛ ላይ ያሉ አካባቢዎች የሚኖሩ ሰዎች ምን ያደርጋሉ ማለት ነው? የምግብ ፍላጎታቸው አይሟላም፣ የውሃ መጠጥ እጥረት ይኖራል። ስለዚህ የሙቀት የመጨመር ባህሪ አላቸው። ስለዚህ እንደዚህ አይነት ነገሮች ማምጣቱ በዛ ላይ የሚኖሩ ብዝሃ ህይወቶች ምን ያደርጋሉ ማለት ነው? የመቀነስና የመጥፋት እንደገና የመሰደድን ጉዳቶች ያመጣሉ። እና ይሄ በጣም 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 ፈርጀ ብዙ የሆነ ጉዳት multidimensional nature ነው ጉዳቱ ማለት ነው። እና እዚህ ላይ ይሄን ነገር እንዳረሳ ምን ይላችኋል እዚህ ጋር? Vulnerability complex rise from the combination ይለናል። አይቷል። ስለዚህ ምንድነው ይሄ ጫና ወይም ጉዳት ብለን የምንጠራው የ climate change በጣም complex የሆነ ነው ማለት ነው። Arise from the combination በጣም በብዙ ከብዙ ጋር ምን ያደረገ ነው ማለት ነው? የተያያዘ ነው ማለት ነው። ይሄ vulnerability ወይም ጉዳት ብለን የምንጠራው ማለት ነው ከ climate change ጋር የሚመጣው ማለት ነው። እና የመጀመሪያው ምንድነው? Biophysical factor አለው። ይሄ biophysical factor ብለን የምንጠራው ነገር ምንድን ነው ማለት ነው? ይሄ ከአካባቢ ጋር ያለውን ለውጥ ተጽዕኖ ጋር ነው ማለት ነው። ይሄም ስንል እዚህ ጋር እንደምትመለከቱት ምንድን ነው? የአየር ንብረቱ የ temperature ኡ እንደ ሙቀቱ እንዲጨምር ያደርጋል። እንደገና የዝናብ pattern ኡ ወይንም የዝናብ የመጣል እንትኑን ምን ያደርገዋል ማለት ነው? በጣም ዝቅተኛ ያደርገዋል፣ እንዲቀየራሉ። ለምሳሌ ዝናብ ከፍተኛ የመጣል፣ አንዳንድ ጊዜ ደግሞ ዝናቡ ምን ከፍተኛ መቀነስ፣ በጣም ትናንሽ ዝናቦች የመጣል ሁኔታ ያስከትላል። በተጨማሪም topography ወይም land feature ኡን ምን ያደርጋል? የመቀየር የመሬት ምንድን ነው ማለት ነው? የመሬት አይታችሁ ከሆነ የመሬት moisture ኡን ምን ያደርጋል ማለት ነው? ያለውን ለግብርና የሚሆነው ወይንም እንዳይሸረሸር የሚያደርገውን የመሬትን ህልውና ምን ያደርጋል? የማሳጣት ባህሪም ሁላ አለ ማለት ነው። በተጨማሪም soil condition፣ ስለዚህ የምኑን ማለት ነው? የመሬት ምኑን ማለት ነው? ለምለቱን የ soil ን structure ምን ማድረግ የመቀየር ባህሪ አለው። ስለዚህ biophysical factor ስንል physical የሚል ነገር አለ። ስለዚህ ይሄ ምንድን ነው ማለት ነው? በአካባቢው ላይ ምንድን ነው ማለት ነው? ትልቅ ለውጥ ያለ የሚያሳይ ነው ማለት ነው። እና ይሄን ነገር እዚህ ጋር የመጀመሪያው factor ይሄ ነው። ሁለተኛው ደግሞ በ socio political factor ነው። ይሄ በማህበራዊና ማህበራዊ political ላይ በጣም ትልቅ ጫና አለው ማለት ነው። ይሄም በፖለቲካ socio political factor ስንል ደግሞ government ምን ይሆናል ማለት ነው? በጣም ትልቅ ጫና ውስጥ ይወድቃል ማለት ነው። ለምን? ይሄንን የ climate change መለወጥና ይሄንን ለመለወጥ ጫና ማድረግ ወይንም ምን ማድረግ አለበት ማለት ነው? Follow ማድረግና ያን ክስተት ይሄ climate change ኡ በማህበረሰቡ ላይ ትልቅ ለውጥ እንዳያመጣ የራሱን ምን ማድረግ አለበት ማለት ነው? ሚና መጫወት ስላለበት ይሄ አጣብቅኝ ውስጥ የሚገባበት ሁኔታ ስላለ ለዛ ነው ጋር social political factor የሚለው። ለምሳሌ የሚላችኋል እዚህ ጋር governance ከ government ጋር አንስቶ soil social structure የማህበረሰቡ structure መዋቅር፣ political stability፣ access of resource and information። አይ ስለዚህ እነዚህ መረጃዎችን ከማግኘት የፖለቲካው መረጋጋትና resource ኦችን ምን የማድረግ access የማድረግ የማግኘትና መረጃን የማግኘት ሁኔታ ምንድነው ማለት ነው? በጣም ትልቅ ችግር ውስጥ ይከተዋል ማለት ነው። ለምን? ይሄ የ climate change ኡ በብዙ ነገር ለምሳሌ የ flooding የመከሰት አለ። አንዳንድ ጊዜ ደግሞ wildfire የመነሳት አለ። እንደገና ደግሞ ምንድነው የምለው በጣም ከባድ የሆነ የንፋስ እንትኖች የመከሰት ሁኔታ አለ እና እነዚህ አይነት ነገሮች በጣም ትልቅ ጫናን ያመጣል እና በመንግስት ላይ ያለው በ socio political stability ላይ ትልቅ ጫና ያመጣል እና ይሄን ያነሳል። ሌላው የሚነሳው ምንድን ነው? ይሄ ከ political ጋር ያለውን impact ወይንም ተጽዕኖ ካየን በኋላ ሶስተኛው የሚያነሳልን ምንድን ነው? Economy development level ነው። ስለዚህ የሀገሪቷን የእድገት ደረጃ ወይንም level ምን ያደርጋል ማለት ነው? እሱ ላይም ትልቅ ተጽዕኖ ያመጣል ማለት ነው። አያችሁ። ስለዚህ እዚህ ጋም ስንል በሀገሪቷ ያለውን ሀብትም country wealth and infrastructure economy diversification ንም ምን ያደርጋል ማለት ነው? ትልቅ ጉዳት ውስጥ ይከታል ወይንም ትልቅ ጫና ውስጥ ይከታል። አይቷል። ለምን? መሰረተ ልማቶች ምንም የመውደም ሁኔታ ይከሰታል አይደል? ለምሳሌ fire የሚነሳ አካባቢው ምን ያደርጋል? ከዛ አካባቢ ለቀው እንዲወጡ፣ በተጨማሪ የአፈር የመሬት መናድ፣ የአፈር መሸርሸር እነዚህ ነገሮች ምንድን ነው የ flooding መከሰቱ ትልቅ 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 ምን ያደርጋል ተጽዕኖ አለው ማለት ነው። እና ሶስቱ major ኦች multidimensional nature of vulnerability ብለን የምንጠራቸው እነዚህ በሶስት ናቸው እና እነዚህን አንድ በአንድ መያዝና መለየት ያስፈልጋል ማለት ነው።
ወደ ቀጣዩ ስንመለከት disproportionate of impact ነው። ይሄ ምንድን ነው ማለት ነው? ይሄ የ climate change ኡ የ climate ለውጡ ምንድን ነው? በሁሉም እኩል በሆነ ደረጃ ምን አያደርግም? ጉዳቱ እኩል አይደለም ማለት ነው። ይሄም ባደጉ ሀገራትና እያደጉ ባሉት ሀገራት ጋር ያለው impact ተጽዕኖ ምን አይደለም ማለት ነው፣ አንድ አይደለም ማለት proportional እኩል በሆነ አይደለም። ስለዚህ የተለያየ ነው ማለት ነው impact ወይም ተጽዕኖ። ምን ይላችኋል እዚህ ጋር? The poor and marginalized of especially low income area that the most exposed and vulnerability ይላችኋል። አይቷል። ስለዚህ እነዚህ ድሃው ማህበረሰብ ላይ ድሃው ማህበረሰብ አብዛኛው ምንድን ነው ማለት ነው ለዚህ ጉዳት ምኖች ናቸው ማለት ነው። ከፍተኛ በጣም የሚጠቁት የተጋለጡት እነማን ናቸው ማለት ነው? ድሃው ማህበረሰብ ነው ማለት ነው። በአጠቃላይ በ example ምን ያነሳላችኋል እዚህ ጋር? Example ይልና poor house፣ ለምሳሌ የድሃ ቤቶችን ብንመለከት የተገነቡት በምንድን ነው? Construct from mud፣ በጭቃ የተገነባ ነው። በተጨማሪም ደግሞ bamboo በቀርከሃ የተገነቡ ናቸው። በተጨማሪም ደግሞ በሳር የተሰሩ ናቸው ቤቶቹ። ስለዚህ እነዚህ ላይ ምን ያደርጋል ማለት ነው? Offer little protection of against extreme weather event, flooding and storm ይለናል። አይቻል። ስለዚህ እነዚህ ቤቶች በእነዚህ ስለሚሰሩ በቀርከሃ በጭቃና በምን በሳር ስለሚሰሩ ምንድን ነው ማለት ነው ለ weather extreme ለሆነ weather ለውጥ ወይንም የአየር ንብረት ለውጥ ጉዳቱ በጣም ከፍተኛ ነው፣ ለመቋቋምም አይችሉትም ማለት ነው። ይሄም flooding የሚለው የ water level በላይ ውሃ መፍሰሱ፣ በተጨማሪም ይሄ storm የምንለው ምን ብለን የምንጠራው ማለት ነው? ይሄ flooding storming ይለናል። ስለዚህ storm ሁልጊዜም አንዳንድ ጊዜ አይታችሁ ከሆነ የውሃ ምንድን ነው ማለት ነው ማዕበል ብለን የምንጠራቸው አሉ። ስለዚህ እነዛ ማዕበሎቹን ምንድን ነው ማለት ነው በጣም የተጋለጡ ይሆናሉ ማለት ነው እነዚህ ድሃው ማህበረሰብ። እና እነዚህ point ኦች በደንብ አድርገን መያዝ ያስፈልጋል። ሌላው የምናነሳው ነገር ምንድን ነው? Compounding of factor ነው። ስለዚህ አጠቃላይ factor ኡን ስንመለከት ይላቸዋል lack of representation of poor climate related decision making process further of increasing of their vulnerability and risk ይለናል። አይቷል። ስለዚህ ይሄ የአካባቢው የ climate change ለውጥ ምንድን ነው? እነዚህ ድሃ ማህበረሰብ የመደመጥ እንትናቸው በጣም ዝቅተኛ ነው። ስለዚህ የመደመጥ እንትናቸው ዝቅተኛ በውሳኔ ማለትም በ climate change ውሳኔ ላይ ያላቸው ተሳትፎ በጣም አነስተኛ ነው። ያ በመሆኑ ደግሞ ጉዳታቸውን የባሰ እንዲጨምር ያደርገዋል ማለት ነው። ስለዚህ ለዛ ነው እዚህ ጋር የሚላችኋል making process of further is increasing their vulnerability and risk ይለናል እና ይህን point ም እዚህ ጋር በደንብ አድርገን መያዝ ያስፈልጋል። ሌላው ይላችኋል vulnerability region ነው። ይሄ በክልል ወይንም በቦታ ብንወክለው ይሄን በቦታ ይሄ vulnerability ወይንም የ climate change ጉዳቱ ወይንም ምንድነው ማለት ነው ጫናው በማን ነው ስንል ብዙውን ጊዜ የሚከሰቱት እያደጉ ባሉ ሀገራት ላይ ነው ማለት ነው። እነሱም እነማን ይነሳሉ? በብዙ ጊዜ የሚነሳው ብዙ ጊዜ climate change ላይ affect ሲያደርጓቸው የምንሰማው በዜናዎች ላይ በብዙ የምንመለከታቸው አፍሪካን እና South Asia are identifies are exceptionally vulnerable to the current and future climate change impact አዩ። ስለዚህ እነዚህ ሁለቱ አፍሪካንና South Asia ብለን የምንጠራቸው ምንድን ናቸው ማለት ነው? በጣም በጣም ምን የሆኑ ማለት ነው ለ climate change ተጋላጭ እንደሆኑ ምን ያሉ የተለዩ የሚታወቁ ናቸው ማለት ነው። እና እነዚህ ሁለቱም point ኦች እዚህ ላይ እንዳትረሱ። ሌላው የምንመለከተው IPCC high vulnerable zone ብሎ ያስቀመጣቸው ነገሮች አሉ እና በጣም ከፍተኛ በሆነ መልኩ በ climate change ኡ ተጎጂ በጣም በከፍተኛ ተጎጂ የሆኑት ብሎ ምንድነው በ region ወይም በ location ያስቀመጣቸው ስፍራዎች ወይም ቦታዎች አሉ። ከነዚህ ውስጥም የመጀመሪያው ሁልጊዜም ብዙ ጊዜ በ climate change ላይ የምናነሳው ምንድነው Sub-Saharan Africa ን የምንላቸው በጣም ተጎጂ ናቸው። እነዚህ factor drying threats of desertification። ስለዚህ ምን የመስፋፋት ድርቅና ምንድነው ድርቅና የበረሃ መስፋፋት የሚከሰትባቸው ናቸው። በተጨማሪም ኤሲያን ስናነሳ ደግሞ prone to increasing flooding፣ እነዚህ ኤዥያ አካባቢ ብለን የምንጠራቸው ደግሞ በ flooding የሚጥለቀለቁበት ሁኔታ አለ እና ይሄ ምንድነው ከበረዶ መቅለጥ ጋር ተያይዞ በረዶ በሚቀልጥበት ጊዜ ያ ውሃ ሆኖ በሚፈስበት ጊዜ ምንድነው ማለት ነው የማይጠበቁ የሆኑ flood ኦች ምንድነው ማለት ነው የውሃ ማጥለቅለቅ ይደርሳል እና እነዚህ ነገሮችም እዚህ ጋር ኤሲያንም የሚነሳው አለ ማለት ነው። ሌላው ምንድነው small island ነው። እነዚህ island ኡ አካባቢዎችን ስንመጣ high sensitive due to size, location, exposure to Exposure to sea level rise and storm ይላል አይቻል። ስለዚህ እነዚህ high island ብለን የምንጠራቸው አካባቢዎች ምንድን ናቸው ማለት ነው? በጣም sensitive የሆኑ ናቸው። ስለዚህ እነዚህ highly sensitive የሆኑ ናቸው ማለት ነው። ከምን ጋር ተያይዞ በመጠኑም ቢሆን በ location ም ቢሆን የ sea level የባህር ጠለል የውሃ መጠኑ ምንድነው ከፍ የሚልበትና በተጨማሪ ምን የሚከሰትበት ነው ይለናል ማለት ነው። ይሄ ምንድነው ማለት ነው? ቅድም ስንል የነበረው storm ኦቹ የሚከሰቱበት ሁኔታ አለ እና እነዚህ point ኦች በደንብ አድርገን መያዝ አለብን። ሌላው ምንድነው? Arctic ብለን የምንወስዳት አለች። ስለዚህ ከዚህ ጋርም ተያይዞ በጣም ከፍተኛውን የሚይዘው ይሄ ነው። ይሄ Arctic ብለን የምንጠራው ምንድን ነው? ይሄ በረዶማ አካባቢ ተጋግሮ ያለበት ስፍራዎች ምን የመከሰት ባህሪ አለ ማለት ነው። ይሄ climate change ሲያመጣ የነዚህ በጣም ግግር በረዶዎች ምን የማድረግ የመቅለጥና permafrost ስሮ ይላል። ስለዚህ ምንድን ነው ማለት ነው? እነዚህ ደግሞ እንደ ወንዝ ወርደው ምንድነው ትልቅ ከፍተኛ ጫና የሚያደርሱ ናቸው እና እነዚህ IPCC high vulnerable zone የሚባሉት Sub-Saharan፣ Asian፣ small island እና Arctic ብለን የምንጠራቸው እነዚህ the major location zone of vulnerability or high ምኖች ናቸው ማለት ነው። ጫና ያለባቸው ሀገሮች ናቸው ማለት ነው climate change በሚከሰትበት ጊዜ እና እነዚህን point ኦች በደንብ አድርገን መያዝ ያስፈልጋል ማለት ነው። በቀጣዩ የምንመለከተው ምንድን ነው? Specific geographical example ነው። በተጨማሪም እዚህ ጋር የምንመለከተው ምንድነው? Specific geographical example ነው። ስለዚህ እነዚህ በተወሰነ መልኩ በ geographical location ብናስቀምጣቸው የመጀመሪያው ይላቸዋል እነዚህ coastal of area፣ ይሄ የባህር ዳር አካባቢ ያሉትን ነው የሚነግር area የሚለን። ስለዚህ ለምሳሌ ባንግላዴሽን ያነሳልና ስለዚህ highly prone to flooding እነዚህ ምንድናቸው ማለት ነው? ወንዝ ዳር አካባቢ የሚኖሩ ማህበረሰብ ምንድነው ለ flooding ለውሃ መጥለቅለቅ ወይንም ለወንዝ ብዙ የመጥለቅለቅ አደጋ የሚያጋጥልጣቸው ናቸው ማለት ነው። በተጨማሪ Horn of Africa የአፍሪካ ቀንድ ብለን የምንጠራቸው serves of drought ብዙን ጊዜ የድርቅ የመከሰት ሁኔታ አለ። በተጨማሪም specifically town ለምሳሌ እንደኛ አገር ውስጥ ብንወስድ ኢትዮጵያ ድሬዳዋና ማንን ያነሳል ነው? ኢትዮጵያ ውስጥ ድሬዳዋን ያነሳል ማለት ነው። ስለዚህ prone to flash flood ስለዚህ ምንድነው በጣም በከፍተኛ በሆነ flood ምንድን ማለት ነው የውሃ መጥለቅለቅ ደረጃ የሚደርስባቸው ነው። ይህንን ብዙ ጊዜ በዜና ላይ ድሬዳዋ በውሃ መጥለቅለቅ በጣም ደረሰባት እያለ የሚወራበት ሁኔታ አለ በዜና አውታሮች ላይ ማለት ነው ስንሰማ እና እነዚህ ምንድን ናቸው ማለት ነው? Specific graphical geography ብለን የተቀመጡ ቦታዎችን ለ example የተቀመጡ ናቸው። እነዚህን point ኦች እዚህ ጋር እንዳረሳ። ሌላው ምንድነው በ Ethiopian context ወይንም በኢትዮጵያ ምንድነው እይታ ስንመለከተው ደግሞ poor community are specially vulnerable to limited of adaptability of capacity ይለናል። ስለዚህ ምንድነው ማለት ነው ይሄ በድሃ በኢትዮጵያ context በኢትዮጵያ ሁኔታ ስንመለከተው ይሄን poor communities are specially vulnerable ይላል። ስለዚህ ምንድነው እነዚህ ድሃ ማህበረሰቦች በጣም ለዚህ ለ climate change ተጎጂዎች ከፍተኛ ተጎጂ የሚሆኑት እነሱ ናቸው። ለምንድን ነው በዚህ climate change ኡ ላይ ተላምደው በዛ እንዲቀጥሉ አያደርጋቸውም። ለምን የሚያገኙት income ከዛ climate change ጋር ያለው ከሚፈልገው እንትን ጋር የሚጣጣም ከሚፈልገው ፍላጎት ፋይናንስ ፈሰስን በተለያዩ እንትኑ ብንወስደው የሚጣጣም ስላልሆነ እና ይሄ በጣም ትልቁ ችግር ነው እና ቅድም ስናነሳ የነበረው ካደጉ አገራት ይልቅ ያደጉ ያሉ ሀገራት ወይንም ድሃው poorest of poorest country የሚባሉት በዓለም ላይ ያሉት በጣም ትልቁን ምን የሚያደርጉት ጉዳቱን ገፈቱን የሚቀምሱት እነሱ ናቸው እና ይህን point እዚህ ጋር እንዳረሳ። ሌላው ምንድነው የሚለን high dependency of climate sensitive resources, local water, rainfed agriculture, food supply ይላቸዋል። በተጨማሪ ምንድነው high dependency of climate sensitive resource። ስለዚህ ምንድነው ማለት ነው እነዚህ የተጎጂዎቹ ልክ እንደ ኢትዮጵያ ላሉት ምንድነው ማለት ነው የተረጂ በጣም ከፍተኛ የሆነ ተረጂ dependency እንዲፈጠር የሚያደርግበት ሁኔታ አለ። ለምሳሌ local water፣ ስለዚህ የአካባቢ ውሃን ለማግኘት ቢሞከር፣ rainfed ን agriculture ይህንን ምንድነው agriculture ኡን ብንመለከት የኢትዮጵያ እንትኗ የ agriculture ሯን ምንድነው dependence ነች አይደል ከዝናብ ጋር ተያይዞ። ስለዚህ ዝናብ ጠብቃ ነው ምን የምታደርገው የተለያዩ የ agriculture ወይም የግብርና ስርዓቶችን የሚያስፈጽም እና ይሄ ምንድነው ማለት ነው dependency እንዲያመጣ ያደርጋል ወይ ጥገኝነትን እንዲያመጣል። በተጨማሪ food supply ን እንዲያመጣ። ስለዚህ ይሄንን የሚሆነው ለምንድን ነው ማለት ነው?
በሌላ ሀገራት እንዲረዱ ወይም support እንዲደረጉ ያደርጋል። ስለዚህ ለዛ ነው independence ያው dependent high dependency እንዲጨምር ያደርጋል ማለት ነው፣ በ climate change resource አንጻር ስንመጣ ማለት ነው። ሌላው ይላቸዋል Ethiopian Meteorology Agency provide alert via media። አንዳንድ ጊዜ የኢትዮጵያ Meteorology Agency ምን ያደርጋል ማለት ነው? አንዳንድ ጊዜ ምን ያደርጋል ማለት ነው? በዚህ አካባቢ ከፍተኛ የዝናብ አደጋ ሊደርስ ስለሚችል፣ ከፍታው የዝናብ መጠኑ ከፍ ስለሚል አካባቢው ለቃችሁ ወይንም ወደ ሌላ ቦታ እንዲሄዱ፣ displace እንዲያደርጉ፣ resettlement እንዲያደርጉ የማድረግን መረጃ የሚሰጥበት ሁኔታ አለ። እና እነዚህ ምንድነው ሜትሮሎጂ ብለን የምንጠራው የአየር ንብረት ትንበያ የሚያደርጉት እንደዚህ አይነት ነገሮችን መረጃ የሚሰጡበት ሁኔታ አለ። ከኢትዮጵያ context ስንመጣ እነዚህ point ኦች የሚነሱ ናቸው ማለት ነው። ሌላው የምንመለከተው development of implication ነው። ከእድገት ጋር ያለው ማሳያ ወይም implication ላይ ስንመለከት poorest development country face of the earliest and the harshest impact of despite of contribute of minimal to the problem። የሚገርማችሁ ነገር እነዚህ ድሃ አገራት የሚባሉት ላይ ስንመለከት ትልቅ የመጀመሪያውን challenge የሚደርስባቸው፣ በተጨማሪም ደግሞ በጣም ከባድ የሆነ impact ተጽዕኖ የሚደርስባቸው እነሱ ናቸው። ምንም እንኳን ይላቸዋል፣ ምንም እንኳን ምንድነው ለ climate change ኡ የ problem ኡ ችግሩን የሚያመጡት በመጠኑ ትንሽ ቢሆንም ነገር ግን በጣም ጉዳት የሚደርስባቸው እነዚህ ምኖች ናቸው፣ ድሃ አገራት እንደሆኑ ይነገራል፣ የሚታወቅ ነው። እና እነዚህን point ኦችን እዚህ ጋር ያነሳልናል። ሌላው የምንመለከተው ከዚህ ቀጥሎ የምናየው ነገር ምንድን ነው? Low income hinder of their ability of finance adaptation of measure ይለናል። አይተዋል። በተጨማሪም እነዚህ ሀገራት ድሃ ሀገራት ብለን የምንጠራቸው low ወይም low income ያላቸው ወይም ዝቅተኛ income ያላቸው ማህበረሰብ ምንድን ነው ማለት ነው የ adaptability ability ያቸውን በጣም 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 የቀነሰ ወይም እንዲቀንስ የሚያደርግ ነው ማለት ነው። ለምን? በዛ climate change ላይ ያንን ለውጥ ተቋቁመው እንዳይቀጥሉ በጣም በጣም challenge ነው። ምንድን ነው ጫናው ችግሩ ምንድነው? ከ financial adaptation measure አየህ። ስለዚህ የፋይናንስ እጥረት ስላለ፣ ስለዚህ የፋይናንስ እጥረት ካለ ምን ማድረግ አይችሉም? ከቦታ ቦታ እንኳን ለመንቀሳቀስ፣ በተጨማሪም ያለውን የምኑ ማለት ነው የ environmental change ን ተቋቁመው እንዳይቀጥሉ ከሚያደርጉት አንደኛው ምንድን ነው? Low income ነው ማለት ነው። እና ይሄን point እንዳንረሳ። በተጨማሪ ምን ይላቸዋል እዚህ ጋር ሶስተኛው point ሲያነሳለን internationally support crucial፣ ይሄ በጣም ወሳኙ ነው ማለት ነው። በዓለም አቀፍ ደረጃ ምን መሆን አለባቸው ማለት ነው? እነዚህ ማህበረሰብ መደገፍ መቻል አለባቸው። ለምን? የሚያገኙት low income ነው። በተጨማሪም income ኡ ብቻ አይደለም፣ የ environmental የ climate change ኡ ደግሞ የተለየ በጣም ከፍተኛ የሆነ ተጽዕኖ አለ። ድርቅን የማምጣት፣ flooding የማምጣት፣ የአየር ንብረቱ መቀየር ብዙ ነገሮችን ጉዳት ያመጣል እና የሚኖሩትን ኑሮ የማዛባት እንትኑ chance ኡ ከፍተኛ ስለሆነ የ international ዓለም አቀፍ ደረጃ ምንድን ነው ማለት ነው ትልቁ ሚና መጫወት አለባቸው ማለት ነው። ምን ለማድረግ? እነዚህ ማህበረሰቦች support ማድረግ ሚላቸዋል እዚህ ጋር without it the development of progress is at serious of risk ይለናል። አይታር ስለዚህ ከዚህ ውጪ ድጋፍ ሳይደረገላቸው ምን ከሆነ ሳይደረግላቸው ቢቀር ምንድን ነው ማለት ነው ያለው risk በጣም ከፍተኛ serious የሆነ ችግር ነው ማለት። ስለዚህ እዛ ላይ ያሉት ማህበረሰቦች በዚህ ጉዳት ምን እስከ ህልፈተ ህይወት ማለፍ ድረስ ያጋጥማቸዋል እና እነዚህ point ኦች በጣም ትልቁን point ያነሳልና እነዚህ point ኦችን እዚህ ላይ በደንብ አድርገን መያዝ ያስፈልጋል። Okay፣ ቀጣዩ የምንመለከተው ምንድን ነው? Means of address climate change of challenge ይላል። በተጨማሪ ምንድን ነው እነዚህ climate change ኦችን ወይንም challenge ወይንም ምን ብለን የምንጠራቸው ጉዳቶችን በምንድን ነው ምን የምናደርጋቸው የምንከላከላቸው ወይም የምንቋቋማቸው የሚለው ስንመለከት የሚከተሉትን point ኦች እናነሳለን። ለዛ ነው እዚህ ጋር means of address climate change of challenge የ climate ለውጡን ምንድን ነው challenge ወይንም ምንድን ነው ማለት ነው ጉዳት በምን መልኩ ነው ምን የምናደርገው address የምናደርገው ልናቋቁም ወይም ልንቀርፈው ወይም ልንቀንሰው የምንችለውን ነገር የሚለውን እስኪ አንድ ባንድ እንመለከት። እዚህ ጋር ስንመጣ ምንድነው two primary approach አሉ። እነዚህ ሁለት መንገዶች አሉ ማለት ነው። ምንን የምናስወግድበት፣ ምንን የምንቀንስበት፣ የ climate change ኡን የአየር ንብረት ለውጡን ምን የምናደርግበት የምንቀንስበት ወይንም የምናጠፋበት ማለት ነው። የመጀመሪያው ምንድነው? There are two main strategy tackles of climate change crisis። እነዚህ ትልቁ crisis ኦች ናቸው ማለት ነው በ climate change ላይ። የመጀመሪያው ምንድነው? Mitigation የምንለው አለ። ከዛ ሁለተኛው ደግሞ adaptation ነው። ስለዚህ እነዚህ ሁለቱን approach፣ እነዚህ የ climate change ኡን ልንቀንስባቸው ልንቀርፍባቸው የምንችላቸው way ኦች በሁለቱ መንገድ ነው ማለት ነው። ሁለቱ መንገዶች በጣም ወሳኝ ናቸው። እነዚህ ሁለቱ mitigation እና adaptation ከሆኑ ምን ማለት ነው? Mitigation፣ adaptation ማለት ምን ማለት ነው ደግሞ የሚለውን ነገር ደግሞ እስኪ እንመልከተው። የመጀመሪያው ምን ይላቸዋል? Mitigation። Mitigation ብለን የምንጠራው ምንድን ነው ማለት ነው? እዛ ላይ የ climate change ኡን ሊያመጡ የሚችሉትን ምንድነው greenhouse gas ብለን emission የሚለቀቁትን ነገሮች መቀነስ ነው። ባለፈውም ስናወራ ነበር አይደል? እዚህ ጋር mitigation ብለን የምንጠራቸው የአየር ንብረቱ ሙቀቱ እንዲጨምር የሚያደርጉትን ነገሮች ምን ማድረግ አለብን? መቀነስ አለብን እያለን ስናወራ ነበር። ባለፈው ካወራናችሁ ውስጥም ስንማማር ትዝ ካላችሁ carbon dioxide ትልቁን የአንበሳውን ድርሻ እንደሚወስድ አይተን ነበር አይደል? Carbon dioxide ን። ከዛ ቀጥሎ ማንን ብለን ነበር? ሚቴንን አንስተን ነበር። Nitrous oxide ን አንስተን ነበር አይደል? ከዛ በተጨማሪም ደግሞ ኦዞን እያነሳን ነበር። ኦዞን ግን እዚህ ላይ አይመደብም። ትልቁ ቻሌንጁ ሶስት ናቸው። እነማን አልኳቸው? Carbon dioxide፣ methane እና ሶስተኛው ማን ብለን የምንጠራው nitrous oxide ብለን የምንጠራቸው እነዚህ ምኖች ናቸው ማለት ትልቁን የአንበሳውን ድርሻ የሚወስዱ ናቸው ብለን አንስተን ነበር አይደል? በተጨማሪም ቪዲዮ ላይ እንዳያችሁት hydrofluoric carbon ብለን የምንጠራውም ይሄ ከማሽኖች የሚወጣ፣ ለምሳሌ ከፍሪጅ የሚወጡ፣ በተጨማሪም ደግሞ ምንድነው ቬንቲሌተር የሚወጡ ነገሮች፣ ከነዛ የሚወጡት ነገሮች በጣም ትልቅ ጉዳት እንደሚያደርሱ አይተናል። እና እነሱን ምን ከማድረግ ጋር፣ ከመቀነስ ጋር የተያያዘን ይሄንን እነሱን በመቀነስ ምን ማድረግ እንችላለን ማለት የ climate change ኡን የአየር ንብረት ለውጡን ምን ማድረግ እንችላለን ማለት ነው፣ ወደ ነበረበት ወደ ልማት እንዲመጣ ማድረግ እንችላለን ማለት ነው። ስለዚህ ለዛ ነው እዚህ ጋር የሚላቸዋል deals with the cause of climate change አያችሁ። ስለዚህ የ climate change የአየር ንብረት ለውጡን ምን cause ኡ ምን እንደሆነ ምን ማለት ላይ ማለት ነው ስለሱ የሚያጠና፣ በተጨማሪም እነሱ ምን የሚያደርግ ነው ማለት ነው reduce greenhouse gas emission ይለናል። እና ይሄ ነው point ኡ ማለት ነው የመጀመሪያ። ወደ ሁለተኛው point strategy ወይም approach of address of climate change ላይ ስንመጣ ሁለተኛው ማን ማለት ነው? Adaptation ብለን የምንጠራው ነው። ይሄ adaptation ማለት ከዛ climate change ጋር አብረው ምን ማድረግ ነው ተቋቁሞ መቀጠል ጋር ያለ ሂደት ደግሞ አለ ማለት ነው። ስለዚህ በዛ አቋም ላይ ስንሄድ ደግሞ adaptation እዛ ላይ ያለውን impact ኡን ምን አድርገን ተቋቁመን ምንችለን ምን ማድረግ ነው እዛ ላይ ያሉትን ያንን የአየር ንብረት ለውጥ ተቋቁሞ ዛፍን በመትከል ሊሆን ይችላል። እዛም ሙቀት ሊቋቋም የሚችል ተክሎችን በመትከል የምናረገው ነገር ደግሞ adaptation ላይ ያሉት point ኦችን ያነሳል። ስለዚህ እነዚህ point ኦች ሁለቱ የሚገናኙ ነገር ግን እዚህ ጋር adaptation focus የሚያደርገው ምንድን ነው? እዛ በ climate ኡ change መጥቶ የተጎዳውን አካባቢ ያንን አካባቢ ምን ብለው ተቋቁሞ ከመቀጠል ጋር ያለውን የሚያይልን ይሄ adaptation ነው ማለት ነው። ስለዚህ የሚላችኋል እዚህ ጋር deals with the consequence of the climate change is coping with the impact of already occurs expected። አይ ስለዚህ ምን ማድረግ ነው ማለት ነው? እነዚህ የተከሰተውን የአየር ንብረት ለውጥ ምን አድርገው ተቆጣጥሮ ይሄ impact ኡን ለውጡን ተቆጣጥሮ ወይንም ምን አድርገው ማለት ነው ተቀብሎ ምንድን ነው ማለት ነው ያንን የማሻሻል በዛ አካባቢ ላይ መኖር ስንል adaptation ብለን እናያለን ማለት ነውና እነዚህ ሁለቱ ምኖች ናቸው ማለት ነው address of climate change ብለን የምንጠራቸው እነዚህ ሁለቱ point ኦች ይነሳሉ ማለት ነውና እነዚህ ነገሮች እንዳረሳ። Okay፣ እነዚህ title ኦችን mitigation ማለት ምን ማለት ነው፣ adaptation የሚባለው ምን ማለት ነው የሚለውን ተረዳን። እስኪ in detail ደግሞ አንድ ባንድ ትንትን አድርገን እስኪ ለማየት ደግሞ ሞክር። የመጀመሪያው የምንመለከተው ምንድነው? Mitigation of climate change ነው። ምን ማለት ነው የሚለውን አንስተናል አይደል? ስለዚህ ምን ይለናል እዚህ ጋር? Mitigation is aim to reduce greenhouse gas ነው። ስለዚህ ምንድን ነው ማለት ነው? እነዚህ greenhouse gas የሚለቀቁትን በአየር ላይ የሚለቀቁትን ጋሶች ክምችታቸው ወይም ብዛታቸው ምን ማድረግ ነው? መቀነስ ጋር ነው ያለው። ይሄን ደግሞ የምቀንሰው emission ኣቸውን የማንን የ carbon dioxide ን የሚለቀውን መቀየር፣ እንደገና stabilize of their atmosphere of concentration of prevent dangerous human interface with climate system። ስለዚህ የአየር ንብረቱን ለውጥ interfere የሚያደርጉ ጉዳት ሊያደርሱ የሚችሉትን ምን ማድረግ መከላከል። ማን ነው ትልቁን የአንበሳውን ድርሻ የሚወስደው ብለናል? Carbon dioxide ነው ብለናል። ስለዚህ ሁልጊዜም carbon dioxide ላይ እንደምታዩት daily life activity ያችን ሁልጊዜም የሚኖር ይሄ ከመኪና የሚወጡ፣ ከተለያዩ ምኖች factory ዎች፣ ኢንዱስትሪዎች የሚወጡ ብዙ ነገሮች ስላሉ ያንን ብዙ ልቀት ያለው የ carbon dioxide ስለሆነ ከሱ ጋር ከመከላከል ጋር ነው።
ሌላው እዚህ ጋር የምናነሳው ምንድነው? ከ policy nature ጋር ስንመጣ፣ ከፖሊሲ ጋር ስንመጣ የምናየው ነገር እነዚህ ተንትነን ለማየት እንሞክር። ይሄ መጽሐፋችሁ ላይ ስታዩት በአንድ term እንደዚህ ተደርድረው የተገለጹ ናቸው እና እነዚህ ሲቀመጥ ምንድነው note ኡ ሌላ ነው ብላችሁ comment ላይ ስላስቀመጣችሁ ላይ በዚህ መንገድ ልንገራችሁ ብዬ ነው። ይሄ እነዚህ note ኡ ከዛ ከመጽሐፋችሁ ላይ የወጣ ነው። ይሄ በቀላሉ point point አድርጋችሁ እንድትይዙ የሚያደርጋችሁ ነው። ይሄን አይታችሁ መጽሐፉን ብትገቡ በሚገርም ሁኔታ እንደምትረዱ በጣም high hope። ስለዚህ check አድርጉና comment ላይ አስቀምጡልኝ በዛው መሆኑን በደንብ እንደምትረዱት እንዳልተረዳችሁ በዚህ አውቃለሁ። ምን ይላችኋል እዚህ ጋር? Anticipatory ይለንና policy estimated future cost benefit of reducing pollution። ስለዚህ ምንድን ነው ማለት ነው? ይህን የመጀመሪያው ምንድን ነው? የአየር ንብረቱን opportunity በመጠቀም ምን ማለት ነው? Cost effective benefit ምኑን በመቀነስ ማለት ነው። እዚህ የአየር ንብረቱን pollution በመቀነስ benefit ማግኘት እንደሚቻል። ሌላው ደግሞ optimizing ማድረግ። ይሄ optimize የምናደርገው ምንድን ነው? ምንን ነው የምናሳድገው ማለት ነው? የአየር ንብረቱን reduction ኑን ምን ማድረግ አለብን? ማሳደግ አለብን የሚል ነው። ከዛ ቀጥሎ ምንድነው? Cost minimize የዋጋ ምንድነው? ከዋጋ መቀነስ ጋር እንደገና ከመከላከል ጋር preventive ይለናል። ስለዚህ እነዚህ አራቱ ምንድን ነው ከ climate change ወይም ከ mitigation ከ greenhouse gas ልቀት ቅነሳ ጋር የሚከናወኑ ናቸው። ስለዚህ optimize ስንል aim to identify special optimal level pollution reduction ነው። ስለዚህ ምንድነው የአየር እንትኑን pollution ኑ ምን ማድረግ ነው? ከመቀነስ አንጻር ይለናል። ስለዚህ ይሄ abatement of target ማለት ምንድነው? Pollution of reduction እንደማለት ነው። ከዛ cost minimizing ስንል select policy tool that achieve target that lowest effect of costing። ስለዚህ ይሄንን ምንድነው ማለት ነው ለመቀነስ ምንድነው cost effective የሆነ ምንድነው ማለት ነው የአየር ንብረት ለውጥ መጠቀም ያስፈልጋል። በተጨማሪም ደግሞ preventive ላይ ስንመጣ attempt to reduce future cost association climate change impact። ስለዚህ የ climate ለውጡ የሚያመጣውን impact ምን ላይ ከመከላከል ጋር ከመቀነስ ጋር እነዚህ አራቱ እዚህ ላይ የሚነሱ ናቸው። ሌላው የምናነሳው ነገር ምንድነው? Mitigation strategy ወይንም መፍትሄዎቹ ላይ ስንመጣ እዚህ ጋር ስንመጣ ወይንም ስልቶች ላይ ስንመጣ mitigation strategy ወይም የ mitigation ስልቶችን ስንመጣ አንደኛው ምንን ያነሳልናል? የመጀመሪያው point ምንድነው የሚያነሳልን ላይ development of carbon market emission trade ይላል። ስለዚህ ምንድነው ማለት ነው የካርቦን ልቀቱን ሂደቱን ምን ማድረግ ነው ከ target ኡ ምንድነው ከመቀነስ ጋር። ስለዚህ ምንድነው ማለት ነው ይሄ በደንብ አድርጋችሁ እዚህ ጋር ያዙልኝ። እቺ በጣም ወሳኝ ነች። Development of carbon market ማለት ምንድነው? ከካርቦን ልቀት ጋር ተያይዞ ምንድነው ማለት ነው ገበያ መሸጥ ማለት ነው። ይሄ ማለት ምን መሰላችሁ? የካርቦን ልቀቱን ለኢንዱስትሪ ላይ ታችሁ ከሆነ ባደጉ አገራት ላይ ለካርቦን ልቀታቸው የሚከፍሉት ክፍያ አለ ማለት ነው በኢንዱስትሪ ላይ። ስለዚህ ያን ምንድነው development carbon market የሚለን የካርቦን market ልቀት market ብለን trade ንግድ የምንለው ይሄ ነው ማለት ነው። አይቻል። ስለዚህ ለዛ ካርቦን ለለቀቁበት ልኬት ልክ ምን ያደርጋሉ ማለት ነው ክፍያ ይከፍላሉ ማለት ነው። ይሄ አንደኛው ስትራቴጂ ማለት ነው። ሁለተኛው tax of carbon emission፣ በሚለቁት carbon emission ልክ ምን እናደርጋለን ማለት tax ይከፍላል። ልክ ስራ ሰርተን የምንከፍለው tax አለ አይደል? ስለዚህ ሰራተኞች ይከፍላሉ። በተለያዩ tax የምንከፍልበት ሁኔታ አለ አይደል? በነጋዴዎችን ብንል ስለዚህ ልክ እንደዛ እንደሚያደርጉ ሁሉ በካርቦን ልቀት ላይ taxation የሚደረግበት። ሁለተኛው subsidizing to emerging fostering technology progress renewable energy። በተጨማሪ ምንድን ነው ማለት ነው እነዚህ ታዳሽ የተፈጥሮ energy ወይንም ኃይልን የሚጠቀሙ ማህበረሰቡን ወይም ቴክኖሎጂን ለመጠቀም progress የሚያሳዩ አካላቶችን ምን ማድረግ ነው? ድጎማ ማድረግ መደገፍ። ይሄ ምንድነው ትልቁ ስትራቴጂ ነው። ይሄ በጣም ወሳኝ ነው ነገር ነው። ይሄ በውጭው ሀገር የሚከናወን ነው። በእኛ ሀገር ውስጥ ግን ይኑር አይኑር መረጃ የለኝም እና እነዚህ point ኦች እንዳትረሱ። ሌላው የምናነሳው point ከዚህ ጋር ተያይዞ policy implementation ነው። ከፖሊሲ ትግበራ ጋር ስንወስደው ደግሞ የመጀመሪያው ምንድን long term implementation እና short term implementation የሚባል አለ። ይሄ ለብዙ አመት ምን የሚደረግ ነው? Long term ኡ የሚከናወን ነው። ይሄ የሚላችኋል involve setting ይለናል። Involve setting of limit of total greenhouse gas emission over extended period፣ ለረጅም ጊዜ ምንድን ማለት ነው የሚከናወን ወይም policy implementation ነው። ሁለተኛው ደግሞ short የምንለው ደግሞ በአጭር ጊዜ ነው። ይሄ ደግሞ policy can be design to easy to economy burden if initial abatement of cost of higher than expected ይሆናል ይላል። ስለዚህ እነዚህ ሁለቱ long term እና short term የምንላቸው እነዚህ point ኦች ናቸው።
በቀጣይ የምንመለከተው ምንድን ነው? Forest of based mitigation ነው። ይሄ ምንድን ነው ማለት ነው? ከምንድን ነው ማለት ነው? ከደን ጋር ተያይዞ ያሉትን mitigation ማለት ነው። ይሄ የ green gas greenhouse gas ን ከመቀነስ ጋር ይሄ forest deforestation የሆነውን ወደ forestation የመቀየር ነው። Deforestation የነበረው ወደ forestation የመቀየር ሂደቱ እዚህ ጋር አንደኛውን የአንበሳ ድርሻ ይወስዳል። አይደል? ምን ይላችኋል እዚህ ጋር? ይሄ RDD ማለት reduce emission from deforestation, forestation of degradation ይላል። ስለዚህ ምንድን ነው ማለት ነው? የደን ጭፍጨፋንና ምንድን ነው የደን መመናመንን እዚህ ጋር ምንድን ማለት ላይ መቀነስ ነው። ስለዚህ mechanism ኡ ምንድን ነው? Mechanism to reduce emission by preventing of forest losing። ስለዚህ ምንድን ነው ማለት ነው? የደን ጭፍጨፋንና የደን ጭፍጨፋ ጋር ተያይዞ ያሉትን ምን ማድረግ ነው ማለት ነው? ከመከላከል ጋር ያለው የመጀመሪያው ይሄ ነው። ሁለተኛው ደግሞ REDD plus የሚባለው ነው። ይሄ reduce emission from deforestation, forestation degradation ብለን የምንጠራው ደግሞ ምንድነው? Plus ስንል ደግሞ ይሄንን ምን ማድረግ ነው ማለት ነው? ማስፋፋት የምንለው ነው። ይሄ extending of REDD ይለና including incentive forest of conservation። ስለዚህ ምንድነው? ደኖችን መጠበቅ፣ እንደገና sustainable የሆነ management፣ በቀጣይነት ያለው ዘላቂነት ያለው management ማድረግ አለብን። ለምን? እነዚህ ዛፎችን ጥበቃ ማድረግ አለብን። ከዛ enhancement ኡ forest of carbon stock often involve indigenous community ይለናል አይተናል። ስለዚህ ምንድን ነው እዚህ ጋር ምንድን ነው ማለት ነው? ይሄንን ካሳደግን ምን ይሆናል ማለት ነው? የካርቦን ልቀቱን ምንድን ነው ማለት ነው የመቀነስ ሁኔታ ይኖራል ማለት ነው። ክምችቱን የመቀነስ ባህሪ ይኖራል። ይሄ የሚታወቅ ነገር ነው። ሌላው other mechanism ላይ ስንመጣ ሌላው mechanism ምንድን ነው? Clean development mechanism ነው የምንጠቀመው ማለት። ስለዚህ clean development mechanism ስንጠቀም right from Kyoto Protocol ይላል። ይሄ Kyoto Protocol ብለን የምጠራው ምንድን ነው? በጃፓን ላይ ያለ በጃፓን ሴኔት ነበረ፣ ስብሰባ ነበረ እና እዛ session ላይ የቀረበ ነው ማለት። ይሄ በ1997 ላይ ጃፓን ላይ በተደረገ ስብሰባ ምንድን ነው United Nation ምንድን ነው የ climate change ምን ያስቀመጡበት ነው ማለት ነው? የካርቦን ልቀት ወይንም ምንን green gas ብለን የምንጠራውን ይሄ ምን የማድረግ ማለት ነው ለመቀነስ ያስቀመጡት ምን ነበረ ማለት ነው? ህግ ነበረ ማለት ነው። ስለዚህ agreement የተስማሙበት ነበረ እና ከተስማሙት ውስጥም ስንመጣ በጣም ብዙ ናቸው ያሉት። ከነዛ ውስጥ በጥቂቶቹን ብናነሳ የ carbon dioxide ልቀትን ስድስት ናቸው ያሉት የተቀመጡት በዛ በእንትን ላይ ፕሮቶኮል ጃፓን ላይ የተቀመጡ ምንድን ነው ይላቸዋል እዚህ ጋር? Allow emission reduction project developing country earns certify emission reduction of cost ይለናል። ስለዚህ በነዛ በሚለቁት ባደጉም ባላደጉ አገራት ላይ ምንድን ነው የሚለቀቁትን የካርቦን ልቀት ምን እንዲያደርጉ ክፍያ እንዲከፍሉ የሚያደርግበትን ሁኔታ አለ እና በዚህ ላይም የተስማሙት ምንድን ነው በስድስት point ላይ ምን አድርጓል ማለት ነው agreement ወይም ተስማምተዋል ማለት ነው። እነዛም የካርቦን ልቀት ከመቀነስ ጋር፣ እንደገና የ methane gas ከመልቀቅ ጋር፣ እንደገና nitrous oxide ን ከመቀነስ ጋር፣ በተጨማሪም hydrofluoric carbon የምንለውን ከመቀነስ ጋር፣ እንደገና perfluorocarbon የሚባል አለ እሱን መቀነስ፣ እንደገና sulfur hexafluoride ብለን የምጠራው ደግሞ ይህ sulfur hexafluoride ብለን የምጠራው እነዚህ ስድስቱ የጋዝ ልቀቶች በ climate change ላይ በጣም ትልቅ ጉዳት ስላመጡ እነዚህ ስድስቱ አሁን የዘረዘርኳችሁ ላይ ምን ያደርጉበት ነው ማለት ነው ያስቀመጡበት ነው ማለት። ስለዚህ ይሄ ምንድነው UN ምንድነው United Nation ያስቀመጠው ነው ማለት ነው። እና እነዚህ point ኦችን እዚህ ጋር እንዳረሳ። ሌላው ምንድነው source versus of growth of emission እና ምንጩና ምንድነው ማለት ነው ይሄ የ emission ኑን እንትን ወይም የሚለቀቁ ጋዝ ምን ማድረግ ማደግ ላይ ተመልክተን ስንመለከት ደግሞ የሚከተለውን ያመጣል። ምን ይላችኋል? Historically ይለናል። Historically globally warming is primarily causes development country። ይሄ ምንድነው ማለት ነው? የካርቦን ልቀቱ ላይ ስንመጣ ወይንም greenhouse gas ብለን የምንጠራው ትልቁን impact ተጽዕኖ ያመጣው ምንድነው? ያደጉ ሀገሮቹ ናቸው ትልቁን የአንበሳውን ድርሻ የሚወስዱት ማለት ነው። በምን ላይ? ይሄ የ greenhouse gas ልቀት አንበሳውን ድርሻ የሚወስዱት ያደጉ ሀገሮች ናቸው።
ለምን ካላችሁኝ እዚህ ጋ እነዚህ ያደጉ ሀገሮች ምንድነው በኢንዱስትሪ በጣም የተስፋፉ ናቸው። በብዙ ነገር ማለት ነው። በ agriculture ኡን ብትወስዱ እንደዛ አለ። ለምን በ agriculture እንዳልኳችሁ ታውቃላችሁ የማዳበሪያ ይጠቀማሉ። በማዳበሪያ በመጠቀማቸው ምን የሚወጣ ጋዝ አለ ማለት ነው። ስለዚህ ያ ጋዝ ብክለት ያመጣል። ስለዚህ ሚቴን ብለን ደግሞ ከምኖቹ የሚወጣ ማለት ነው ተረፈ ምርቶች አሉ አይደል? ለዚህ ከከብቶች ጋር የሚወጣ ምንድን ነው ማለት ነው። እነዛ ነገሮች ሁላ ምን ያደርጋሉ ማለት ነው ትልቅ ጉዳት ስለሚያመጡ ለዛ ነው የመጀመሪያው source ብለን የምንጠራው የ emission ትልቁን ድርሻ የሚደርሱ የሚያመጡት ምንድነው ያደጉ ሀገራቶች ናቸው ማለት ነው። However ይለናል፣ ነገር ግን ይለናል the action of need to be developing of world are their emission are projected to grow rapidly ነው ይላል። ስለዚህ ምንድን ነው ነገር ግን ምንድነው ይሄ ምንድነው በዓለም ሀገራት ላይ ስንመጣው ምንድነው action ኑ በጣም አስፈላጊ ነው ማለት ነው። ለምን የዚህ የካርቦን ልቀቱ ምን እያደረገ ስለሆነ እያደገ እያደገ እየመጣ ስለሆነ እና ይሄ point ያነሳልናል። ሌላው ምንድነው developing world contribution example ይላል። ስለዚህ በዓለም ደረጃ በዚህ የ greenhouse gas ልቀት ላይ ስንመጣ በጣም ከፍተኛው ነው የሚላችኋል እዚህ ጋር። Riding of industrial growth Asia ይላል። በኤሲያ ላይ ስናነሳ ምንድን ነው የሚላችኋል? Rapid industrial growth። ስለዚህ industrial growth እድገት የሚያመጣ ከሆነ ምንድነው የካርቦን ልቀቱ ወይም ምንድነው ማለት ነው greenhouse gas ልቀቱ በጣም ከፍተኛ ነው የሚሆነው። ለምሳሌ እዚህ ጋር የሚላችኋል plant coal fire power expansion of China India። ስለዚህ ይሄ charcoal coals ቅድም ከዚህ በፊት part ስንት ላይ three ላይ ስንመለከት የነበረው ምንድን ነው ይሄ fuels ብለን የምንጠራው ይሄ fossil fuel ብለን የምንጠራቸው እነማንን አንስተን ነበረ? እነ coal ን፣ oil ን እንደገና natural gas ብለን የምንጠራቸው እነዚህ ትልቁን የአንበሳውን ድርሻ የሚወስዱት እነሱ ያልናቸውን እነሱ ምን ያመጥተዋል ማለት ነው። ይሄ ትልቁን ቻይናና ምን ኢንዲያ እየተጠቀሙ ስለሆነ እሱም ትልቅ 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 ምን አድርጓል ማለት ነው ለካርቦን ልቀት ከፍተኛ እንዳመጡ ይነግረናል። ስለዚህ the major current futures of source of emission ይላቸዋል። ስለዚህ ትልቁን የአንበሳውን ድርሻ የሚወስዱት እነማን ናቸው ይላል? ቻይናና ኢንዲያ ናቸው። እና ብዙ ጊዜ በኢንዲያ ላይ ቻይና ላይ አይታችሁ የሆነ ቦታዎች ላይ ምንድን ነው ማለት ነው ይሄ ጭሱ በጣም ለመሄድ ጉሙ የሸፈነው ስለሆነ ለመጓዝ ማህበረሰቡ በዛ ላይ እንቅስቃሴ ለማድረግ በጣም ከባድ ስለሆነ ምን አድርገው ነው ማክስ አድርገው ነው ምን የሚያደርጉት ማለት ነው ከቦታ ቦታ የሚንቀሳቀሱት። እና ይሄ ትልቁ ትልቁ impact ተጽዕኖ ማለት ነው ተጽዕኖ አለው ማለት ነው። ሌላው ምን ያነሳልችዋል? Financial aspect ነው። ከ financial ከገንዘብ ወይም ከውጭ ጋር ስንመለከተው policy mechanism exist of essential pay development of country cost of association with avoiding of greenhouse gas emission they might otherwise produce during development ይለናል አይቻል። ስለዚህ ምንድን ነው ማለት ነው በዚህ ሂደት ላይ በጣም ትልቁን ለውጥ payment ክፍያ መኖር አለበት ማለት ነው። ስለዚህ ምንድን ነው እዚህ ጋር የሚያነሳለን policy mechanism ኡ ምንድን ነው? Essential payment development country for cost of association of avoiding greenhouse emission ይለናል። ስለዚህ ያደጉ አገራት ያላደጉ አገራትም ምንድን ነው ለዚህ የካርቦን የ greenhouse gas emission ልቀት ላይ ምን ማድረግ አለባቸው? የተለያዩ ክፍያዎችን ምን ማድረግ ማለት ነው። ይሄን ለመቀነስ ክፍያ ማክፈል አስተዋጽኦ ማድረግ አለባቸው ማለት። ስለዚህ otherwise produce of during development። ስለዚህ ያ ካልሆነ ምንድን ነው ማለት ነው እድገቱ የዚህ ልቀቱ የ greenhouse gas ልቀቱ ምን እያደረገ ይሄዳል ማለት ነው? በጣም እየጨመረ ስለሚሄድ ያ ከፍተኛ ነው። ስለዚህ ምንድን ነው ማለት ነው በዚህ የካርቦን ልቀት በሚለቁበት ጊዜ ምን ማድረግ አለባቸው ማለት ነው? Producing otherwise producing of during development ማለት። ስለዚህ በእድገት ላይ እድገት ላይ የሚያደርጉ ከሆነ ያ እድገቱ ምን የሚያመጣው ነገር አለ? በ climate change ላይ environmental change ላይ በጣም ትልቅ ከፍተኛ ጉዳት ስለሚያመጣ እነዚህ point ኦች ይነሳሉ እና እነዚህ point ኦችን እዚህ ጋር እንዳንረሳ። ከዛ ቀጥሎ እዚህ ጋር የምናነሳው ነገር ምንድን ነው? በ development country responsibility ያደጉ ሀገራት ኃላፊነታቸው ምንድን ነው የሚለውን ነገር እንመጣለን። በተጨማሪም ደግሞ የሚያድጉ ሀገራት እያደጉ ያሉ ሀገራት ደግሞ ምንድን ነው ኃላፊነታቸው የሚለውን እና በተጨማሪ ቻይናን ደግሞ ወስደን እስኪ አንድ ባንድ ደግሞ እንመለከታለን። የመጀመሪያው ያደጉ ሀገራት ላይ ነው። ያደጉ ሀገራት ላይ ቅድም ስናነሳ ትልቁ ሚና source of greenhouse gas emission major source ብለን የምንጠራቸው ያደጉ ሀገራት ነው ብለን አንስተን ነበር አይደል? ስለዚህ ከዚህ ጋር አንጻር ስንመለከተው having historically responsible due to past emission ይለናል። ስለዚህ ምንድን ነው ማለት ነው በ greenhouse ወይንም ምንድን ነው ማለት ነው greenhouse gas ላይ ልቀት ላይ ትልቁን የአንበሳውን ድርሻ የሚወስዱት ኃላፊነቱን የሚወስዱት በታሪክ ብንወስድ እነሱ ናቸው። ይሄ የማይረሳ የሚታወቅ ነው ማለት ነው።
ሌላው ምንድነው? Should take immediate step of reduce their own emission። ስለዚህ ምንድነው ማለት ነው? በተጨማሪም በጣም immediate የሆነ፣ ቅጽበታዊ የሆነ ምንድን ማለት ነው action መውሰድ አለባቸው እነዚህ ያደጉ ሀገራት ማለት ነው። ምንን ለመቀነስ? የ greenhouse gas ን ለመቀነስ ማለት ነው። ስለዚህ ይሄን ነገር ሌላው ነገር ምንድነው? Should be development new technology further emission of reduction in aid of successful adaptation of global ይለናል። ስለዚህ ምንድነው በተጨማሪም እነዚህ ያደጉ ሀገራቶች ምን ማድረግ አለባቸው? አዳዲስ ቴክኖሎጂዎችን መጠቀም መቻል አለባቸው። ለምሳሌ ተፈጥሮ renewable ጋሶችን መጠቀም ታዳሽ የተፈጥሮ ኃይል ብለን የምንጠራቸውን መጠቀም አለባቸው። ለምሳሌ በመኪና ከተለያዩ ነገሮች የሚወጡትን ለምሳሌ fossil fuel ብለን የምንጠራውን የሚጠቀሙትን፣ ለምሳሌ oil፣ gas የሚጠቀሙትን፣ natural gas የሚጠቀሙትን መኪኖች ወይም ኢንዱስትሪዎች የሚጠቀሙትን ምን ማድረግ አለባቸው? በአዲስ መቀየር አለባቸው። ለምሳሌ በአሁኑ ሰዓት ያሉ የእንቅስቃሴዎችን ብትመለከቱ ምንድነው ቻርጅ የሚደረጉ መኪናዎች መጥተዋል። ስለዚህ ይሄ ቻርጅ የሚደረጉ መኪናዎች የመጡበት ምክንያት ምንድነው? ከ climate change ጋር ተያይዞ ነው ማለት ነው። ስለዚህ አንደኛው የ climate change ወይንም ለውጡ መቀነስ ብቻ አይደለም፣ የ green gas emission ኑን የሚለቀቀው መቀነስ ብቻ ሳይሆን በተጨማሪ ምንድነው cost effective ነው። ከዋጋም አንጻር ስትመለከቱ በጣም የሚቀንስበት ሁኔታ አለ እና ይሄኛውን ቴክኖሎጂ ቅድም ስናወራ የነበረው ምናል mitigation እና adaptation ስናነሳ ነበረ። ስለዚህ አንደኛውን reduce mitigation የምናመጣበት ምክንያት ምንድነው? ቴክኖሎጂ አዳዲስ ቴክኖሎጂዎችን ምን ማድረግ በመጠቀም ነው ማለት ነው። እና adaptation ኑን ቅድም ስናነሳ ደግሞ adaptation ኑ ደግሞ ያለውን የልቀቱን ምንድን ነው adapt አድርጎ ምን ማድረግ አዳዲስ ቴክኖሎጂ በመጠቀም ምን ማድረግ አለብን? እነዚህን የምንቀይርበት ሁኔታ አለና እነዚህ point ኦችን እዚህ ጋር እንዳረሳ ማለት ነው። Okay፣ ሌላው ምንድነው? Developing country responsibility። ይሄ እያደጉ ያሉት አገራቶች ደግሞ ያላቸው ኃላፊነት ወይንም ምንድነው ሚናቸው የሚለውን ነገር ስንመለከት ደግሞ የሚከተለው ነው የሚላቸዋል። ይሄ ልክ እንዳደጉ ሀገራት የአፍሪካ ወይንም እያደጉ ሀገራት ያሉትም ሀገር ኃላፊነታቸው አንድ አይነት ነው። ነገር ግን ልቀታቸው ምን አንድ አይነት ባይሆንም ማለት ነው። ስለዚህ የሚላቸዋል share current and future responsibility for emission ይላል። ስለዚህ ምንድን ነው ምን ማድረግ አለባቸው ማለት ነው? ይህ የራሳቸውን ድርሻ ማድረግ አለባቸው። Share current and future responsibility። ስለዚህ ምን ኃላፊነታቸው ምን ማድረግ አለባቸው? መወጣት አለባቸው ማለት ነው። ለአሁኑም ሆነ ወደፊት የሚመጣው የ climate change ላይ የራሳቸውን ኃላፊነት መወጣት አለባቸው ማለት ነው። በዚህ greenhouse gas ልቀት ላይ ማለት ነው። Okay፣ ሁለተኛው ጋር ስንመጣ factor ላይ ስንመጣ like highly fertility rate, raising income, increasing industrial activity lead to growth of emission ማለት ነው። በተጨማሪም ሌሎቹ factor ኦች ምንድን ነው? High fertility rate የምንላቸው፣ raising income፣ income መጨመር፣ እንደገና industrialization መስፋፋት ምኑን እንዲጨምር ያደርጋል ማለት ነው። ምን እንዲጨምር ያደርጋል? የ greenhouse ጋሶች የመለቀቅ እንትናቸውን ምን ያደርጋል? የመጨመር ባህሪ ያለው። ስለዚህ ይሄን factor ስላለው ይሄን በዚህ ላይ ኃላፊነት መውሰድ አለባቸው። ስለዚህ ይሄን በመልቀቃቸው ይላቸዋል therefore they should be also implement mitigation measurement ይለናል። አዩታል። ስለዚህ ይችን point እዚች ጋር እንዳረሱ ይችን point በደንብ እንድትይዟት ምን ላድርግላችሁ? ይቺ point ከዚህ ጋር የምትነሳ ነች ማለት ነው። Okay፣ ይችን ወደዚህ ላስገባላችሁ። Okay፣ እዚህ ጋር ምንድነው ይሄ point እዚህ ጋር የሚያነሳልን point ምንድነው ማለት ነው? ይሄ መደረጉ ብቻ አይደለም። ስለዚህ የኢኮኖሚ እድገት እንቅስቃሴ income መጨመር፣ fertility መጨመር፣ industrialization መስፋፋት የኢኮኖሚ እድገት እንዲያመጣ ያደርጋል አይደል? ኢኮኖሚ እድገት ደግሞ በ environmental በ climate change ላይ የራሱ አስተዋጽኦ አለው። ስለዚህ የራሱ አስተዋጽኦ ስላለው ዝም ብሎ ማደግ ሳይሆን እድገቱን ከምን ጋር ከአየር ወይም greenhouse emission፣ greenhouse gas emission ልቀቱን እሱንም ምን ያደረገ እሱን ልቀቱን manageable በሆነ መልኩ መሆን መቻል አለበት እና ዝም ብሎ እድገት ማሳየት ሳይሆን environmental impact ኡንም ከፍተኛ ሳይሆን እንዳይሆን አድርጎ ያንን ጉዳት ሊያመጣ የሚችለውን ነገር ቀንሶ ነው ማለት ነው እድገት ማምጣት ያለብን እና ይሄ በጣም ትልቁ ትልቁ ነው ማለት ነው። ይህንን በደንብ አድርገን መያዝ አለብን። ሌላው የሚላቸዋል ቻይናን example ብንወስድ country the world of largest greenhouse gas ቻይናን ብንመለከት በኢኮኖሚ አሁን አይታችሁ ከሆነ በጣም development ከዓለማት ሀገር ጋር compare ሲደረግ ከአሜሪካን በልጣ በጣም ብዙ እንቅስቃሴዎች አሉ። ኢንዱስትሪ በኢንዱስትሪ ብትሄዱ፣ በ robotic፣ በሁሉም ብትሄዱ፣ በመንገድ፣ በሆቴሎች፣ በእንትኖች፣ በግንባታ ላይ ስትሄዱ በጣም የአንበሳውን ድርሻ እየወሰደች ያለችው ቻይና ነች እና በዛው ልክ የ emission እንትኗን በጣም ከፍተኛ ነው እና እዚህ ጋ ቻይናን በጣም ስለዚህ ስሩ የሚላቸዋል per capital emission are lower than many rich country። ስለዚህ ከአብዛኛዎቹ የሀብታም ሀገሮች አንጻር ሲወሰድ ያ የቻይና ትልቁን የካርቦን ልቀቷ ምንድነው የ greenhouse gas ልቀቷ በጣም ከፍተኛ ነው ይላል። ስለዚህ ይሄ አለ እያለ ነው። በተጨማሪ need to reduce emission of significantly፣ ይሄን ደግሞ ምን ማድረግ ነው ማለት ነው? መቀነስ በጣም ግድ ነው ይለናል ያስቀምጥልን። ከዛ inaction of by major of emitter developing will only delay potential of catastrophic consequence ይለናል። ስለዚህ ይሄንን ምን ማለት ነው? Major የሆነውን emission ምን ካረግን ወደ action ካልወሰድነው ይሄ በጣም በምን ያደርጋል ማለት ነው? ጉዳቱ በጣም ከፍተኛ ነው ማለት ነው። ስለዚህ በቻይና ያሉት ሀገር ብቻ ሳይሆን በ globally በዓለም ሀገር ደረጃ በዓለም አቀፍ ደረጃ ምን ትልቅ ጉዳት ስለሚያመጣ ማለት ነው እና ይህን point እዚህ ጋር በደንብ አድርገን መያዝ አለብን። ወደ ቀጣዩ ስንመጣ ምንድነው what the cost burden of assistance ነው። ስለዚህ ብዙ ጊዜ ምንድነው የቅድም ስናነሳ የነበረው የሚጎዱት ምኖች ነው ብለናል። ያደጉ ያሉ አገራት developed country ስናነሳ ነበር እና ያ ደግሞ ምን ጫና አለው ማለት cost burden እና cost assistance አለው ማለት። ስለዚህ እዚህ ጋር የቅድም ስናነሳ የነበረው ምንድን poorer countries face of great difficult absorbing of mitigation cost ይለናል። ስለዚህ ምንድን ነው እነዚህ ድሃ አገራት ምኖች ናቸው ማለት ነው። በጣም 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 ትልቅ challenge ነው የሚያጋጥማቸው ማለት ነው። Difficult ነው ምንን ለማድረግ የ mitigation ወይንም ይሄን የአየር ንብረት ወይንም greenhouse gas ልቀትን ለመቆጣጠር ማለት ነው። እና ይሄ በጣም ትልቅ ምን ይላቸዋል great face greater difficult ይለናል። ስለዚህ በጣም አስቸጋሪ እንደሆነ ይሄ ይታወቃል። ሁለተኛው they requires technical financial assistance፣ ይሄ እነዚህ ሀገራት ምን መደረግ አለባቸው? በ technical ም ሆነ በ financial ምን ማድረግ አለባቸው? ድጋፍ ማግኘት አለባቸው። በተጨማሪም assist of development country ያደጉ ሀገራት ያሉትን ምን ማድረግ አለብን? መርዳት መደገፍ ያስፈልጋል። ምን ላይ ማለት ነው? Reduce emission ይሄ የሚለቀቀውን greenhouse gas ን እንዲቆጣጠሩ ማለት። ስለዚህ key dimension of foreign aid ይለናል። ስለዚህ የውጭ ድጋፍ በጣም እንደሚያስፈልጋቸው ይነግረናል። ሌላው ምንድነው? International agreement ነው። ይሄ ዓለም አቀፋዊ ስምምነት ብለን የምንጠራው ላይ ደግሞ ስንመጣ achieving global consensus emission of target, burden of sharing, trading mechanism, financial technology aids high priority ይላል። ስለዚህ በ international agreement ላይ በዓለም አቀፋዊ ደረጃ ስምምነት ላይ ስንመጣ ምንድነው እነዚህ globally ስምምነታቸው ላይ ምንድነው ይሄ emission ኦችን burden ያለባቸው ሀገራትን trade mechanism፣ financial፣ technical ምን ማድረግ አለባቸው? High priority የሚሰጥ ነው ማለት ነው። ትልቅ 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 ምንድን ቅድሚያ የሚሰጥ ነው። ይሄ ደግሞ ቅድም ሳነሳላችሁ የነበረው ነው። በተጨማሪም ከ1997 ብያቸዋለሁ። ይሄም በተጨማሪም ይሄ ከዛ ቀድሞ የነበረው ነው። ይሄ 97 ያልኳችሁ ስብሰባ የተደረገበት ነው። እንደገና ደግሞ ፓሪስ ላይ ቅድም ያልኳችሁ ጃፓን ላይ ነበረ። አሁን ደግሞ ፓሪስ ላይ በ2015 ላይ እንደገና ደግሞ ኪጋሊ ላይ ደግሞ 2016 ላይ ይሄንን ውሳኔ ምን ያደርጉበት ነው ማለት ነው? Agreement ኡን የተስማሙበት ነው internationally ማለት ነው። ሌላው ምንድነው? Synergy with poverty reduction ነው። በተጨማሪ ደግሞ ምንድነው በህብረት ሆነው በአንድ ላይ በህብረት ሆነው ምን ማድረግ ነው? ድህነት ቅነሳ ላይ የሚባለው ይሄ synergy ብለን የምንጠራው ምንድነው? በህብረት cooperatively ወይም cooperatively በሆነ መልኩ ወይንም በህብረት ምን ማድረግ ነው ማለት ነው? ድህነትን ቅነሳ ብለን የምንጠራው ነው። እዚህ ጋር የሚላችኋል mitigation is effort should be consider condition of poor and environmental context አያችኋል። ስለዚህ ምንድን ነው ይሄ mitigation ብለን የምንጠራው የምንን ማለት ነው? ይሄ የ climate change ኡ ቅነሳ እንዲመጣ የ green house gas effect ኡን ለመቀነስ ትልቁን effort የሚወስድ consider ያደረገ ነው ማለት። ስለዚህ poverty ን ከቀነስን ድህነትን ከቀነስን ያንም የሚቀንስበት ከፍተኛ ስለሆነ environmental ያለውንም ችግር የመፍታት እንትናችን ከፍተኛ ስለሚሆን ይሄንን እዚህ ላይ ይነሳል ማለት ነው። ከዛ የሚነሳው ምንድን ነው? Achieving of Synergy ይለናል። ይሄ ክንዋኔዎች ላይ ስንመጣ achieve ያደረጉት ወይንም የመቱት ግብ ላይ ስንመጣ፣ ይሄ በአብሮ የመስራት ላይ ስንመጣ የመጀመሪያው ምንድነው? Promoting labor intensive production ነው ማለት ነው። የመጀመሪያው ምንድነው? Promoting of labor intensive production ነው። ይሄ በ production ወይንም ብዙ የሰው ኃይል የሚያስፈልግበትን እድገት ያመጣበት፣ የሰው ኃይል የሚያስፈልግ በ productivity ላይ ብዙ ኃይል የሚያስፈልገው ወይም በለውጥ ላይ ብዙ ኃይል የሚያስፈልገውን እንዲመጣ ያደረገ ነው ማለት ነው። ይሄ በ group መስራቱ ማለት ነው። ሁለተኛው point ላይ የምናነሳው ደግሞ ምን improve access of crediting extension of service ነው። በተጨማሪም ደግሞ ይሄ በመደረጉ ምን አድርጓል ማለት ነው? ምንድን ማለት የብድር ማግኘት እና የ extension service ኦቹን ምን ማድረግ እንዲያርግ ወይም እንዲለወጥ ያደረገበት ነው። ሶስተኛው ላይ ስንመጣ ደግሞ ensuring provision of basic necessity employment ነው። በተጨማሪም ምንን ያረጋገጥ ነው ማለት ነው? Basic necessity ብለን የምንጠራቸው መጠለያ፣ ምግብና መጠለያ ምግብና ምንድን ነው የ basic need ብለን የምንጠራቸው ከምግብ፣ መጠለያና ምን ብለን የምንጠራው ልብስ ብለን የምንጠራው አለ አይደል? ስለዚህ እነዚህ ምኖች ናቸው basic necessity ያቸውን ምን እንዲያረጋግጥ፣ በተጨማሪም employment ን እንዲያረጋግጥ የሆነበት የስራን ማለት ነው። እና እነዚህ point ኦቹን እዚህ ጋር ምን አድርጓል ማለት ነው? Achieve አድርጓል ይለናል። በተጨማሪ ምንድነው? Implement of soil water conservation፣ የውሃና የአፈርን ጥበቃን እንዲያደርግ አድርጓል። በተጨማሪም ደግሞ define clear property right, land tenure and forest grazing ይላል። በተጨማሪም ምንድነው ምንን አረጋግጦልናል ማለት ነው? Clear የሆነ property right ማለት ነው። ንብረት የማፍራትን እንትን ምን አድርጓል ማለት ነው? Clearly define ያደረገ ነው ማለት ነው። የመሬትን፣ የ forest ን፣ grass ማለት ነው። በተጨማሪ ምንድነው? Improving health education ነው። በተጨማሪ ምን አድርጓል? ይሄ achieving of synergy ብለን የምንጠራው improving health education ነው። ጤናንና ትምህርትን ምን አድርጓል? አሳድጓል። በተጨማሪ adopting of prudent of environmental policy ነው ማለት። ስለዚህ ከ environmental policy ጋር ተያይዞ adaptation ኑ ምን እንዲያደርግ ማለት ነው፣ ምን እንዲሆን፣ እንዲቀጥል ወይም እንዲሻሻል ያደረገበት ሁኔታ አለ ማለት ነው። እና እነዚህ point ኦቹ achieving of synergy ብለን የምንጠራው ይሄ ነው ማለት ነው። ሌላው ምንድነው? Cost implementation ነው። ከዋጋ implementation ላይ ስንመጣ integrated this measuring lead to more expensive development of path poor country ለ highlightly the needs of equitable sharing of global mitigation cost ይለናል። ይሄ ከ cost implement ከዋጋ ምን ጋር ትግበራ ላይ ስንመጣ integrate this measure lead to more expensive development path for poor country። ስለዚህ ለደሃ ሀገራት ምንድነው በጣም more የሆነ expensive አውጥቷል ማለት ነው። ስለዚህ measure ሲደረግ ነው የሚለው measure lead to more expensive development path for country ይላል። እንደገና በተጨማሪም highlighting of the needs of equitable sharing for global mitigation፣ ይሄ equitable በሆነ መልኩ ነው ይለናል። ይሄን point እዚህ ጋር እንዳረሳ። Okay፣ በቀጣይ ወደ መጨረሻው ወደ ሁለተኛው point ስንመጣ adaptation of to climate change ነው። እነዚህ ሁለተኛው ነው ይሄ አይደል? ይሄ ሁለተኛው ምንድነው ማለት ነው? ማንን climate change ን ለመቀነስ approach የምንላቸው ማንም mitigation እና adaptation ብለን ነበረ። Mitigation ን አየን። አሁን ደግሞ adaptation of climate change ብለን የሚጠራውን እስኪ አንድ ባንድ እንመለከታለን። በዚህ ላይም ደግሞ ስንመጣ definition ኑ እንደሚለን the process of responding, adjusting of actual potential impact of changing climate ነው። ይሄ ደግሞ ምንድን ነው ማለት ነው? የ climate change ኡን እንደ የተከሰተው ምንድን ነው ምላሽ ሰጥቶ ያንን ያለውን የ climate ምን የአየር ንብረት ለውጡን ተቋቁሞ እዛው ላይ የመቀጠልን ሁኔታ ምን ያደርግልናል ማለት ነው? Adaptation ብለን የምንጠራው ይሄ ነው ማለት ነው። ስለዚህ የአንድን የአየር ንብረትን ለውጥን ምን ለማድረግ ለመቋቋም ምን ማድረግ ነው ማለት ነው? እዛው ያለውን የአየር ንብረት ለውጡን ተቀብሎ ምን ማድረግ ነው? የአየር ንብረቱን መለወጥ ማለት ነው። ያንን ተቀብሎ መለወጥ ሂደት ላይ ማለት ነው። እና ያንን point ነው እዚህ ጋር የሚያነሳል። ሌላ ምን ይላቸዋል? Enabling human natural system is adjusting climate simulating አይታል simulating actually expected their impact effect ይለናል። አይ ስለዚህ ምንድነው ማለት ነው? ምንን የሚያስችልበት ሁኔታ መፍጠር ነው ማለት ነው። ማህበረሰቡ እዛ የሚኖረው ማህበረሰብ አካባቢው ላይ የሚኖረው ሰው የ climate ኡን change ኡን ተቀብሎ ምን ማድረግ ነው ማለት ነው? እዛ የመኖርን ሁኔታ የሚያጠና ይሄ ነው ማለት ነው። Adaptation of climate change የምንለው ይሄ ነው። ሁለተኛው United Nation Development Program definition ላይ ስንመጣ a process where strategy are enhancing development and implement to ይለናል።
ስለዚህ አሁን ይሄንን ሳስረዳችሁ በደንብ አድርጋችሁ ያዙልኝ። እነዚህ ሶስቱ point ኦች ምን ይላቸዋል? The process ይሄንን United Nation of Development Program definition ላይ ይሄ adaptation የሚያስፈጽመው ወይንም climate change ኡን adapt አድርገው እንዲቀጥሉ የሚያደርጋቸው በዚህ ስትራቴጂ፣ በዚህ መንገድ ወይም በዚህ ስልት ነው ማለት ነው። የትኛው ስልት ይላቸዋል? The process of strategy are enhancing development and implement to what? Moderate negative consequence of climate event። ሁለተኛው ደግሞ enhancing development implement to cope with unavoidable impacts። እንደገና the process of where strategy enhance development and implement to what? Take advantage of potential opportunity arise from climate change ላይ እንደዛ አድርጋችሁ ነው የምታነቡት። ይሄን ስናነብ፣ ይሄ አሁን ባልኳችሁ መልኩ ስናነብ ምን የማድረግ ነው ማለት ነው። ይሄ strategy adaptation ብለን የምንጠራው process of where strategy enhancing of development of implement to moderate negative consequence of climate event ይላል። ስለዚህ ምንድን ነው ማለት ነው? የ climate change ኡ ለውጥ ምን ማድረግ፣ enhance ማድረግ፣ develop implement ማድረግ። ይህም ማለት ምን ማለት ነው? ያለውን የ climate change ኡን ተቀብሎ ያንን ለውጥ ምንድነው ማለት ነው impact ኡን ምን ማድረግ እንዲቀንስ አድርጎ መቀጠል ላይ ነው ማለት። ስለዚህ moderate negative፣ ስለዚህ መካከለኛ ማድረግ ማለት ነው ተጽዕኖውን የምኑን የ climate change ኡን። አንደኛው ይሄ ነው። ምንን የምናደርግበት የ climate change ኡን adapt አድርገን በዛው የምንቀጥልበትን ዘዴ ማለት ነው። ሁለተኛው ደግሞ process of where strategy are enhancing development and implement to cope with unavoidable of impact፣ ሊለወጥ ሊቀየር የማይችለውን impact ኡን ምን አድርጎ ተቆጣጥሮ handle አድርጎ መቀጠል ላይ ሁለተኛው point። ሶስተኛው point ላይ እንምጣ። ሶስተኛው point ስንመጣ ደግሞ the process of where strategy enhancing of development of implement to what? Take advantage of potential opportunity raise for climate change። የ climate change ኡን positive ወይንም ምንድነው ማለት ነው opportunity ውን ተጠቅመን አዲስ ነገር እንዲመጣ የማድረግን ሁኔታን ይሄ advance taking advantage of potential opportunity አዩ። ስለዚህ ምንድነው ማለት ነው የዚህ የአየር ንብረቱን ምንድነው ተጽዕኖ እንደ positive አድርጎ ምን ማድረግ ለለውጥ ለእንቅስቃሴ መጠቀም ላይ ብና ማተኮር ይለናል። ስለዚህ እነዚህ ሶስቱ point ኦች ከምን ጋር የሚነሱ ናቸው? Adaptation ብለን የምንጠራው ይሄ ነው ማለት ነው። ሌላው ከ policy nature ላይ ስንመጣ adaptation generally reactive policy attempt to minimize adverse impact after climate change effect are felt ይለናል። ስለዚህ adaptation ብለን የምንጠራው generally reactive policy ነው ይለናል። አይሻ reactive policy ነው። Active አለ፣ reactive ነው። ስለዚህ እንደ action reaction የምንለዋለን። ስለዚህ action ኑ ምንድን ነው ማለት የ climate change ነው። ስለዚህ reaction ኑም ደግሞ የ climate change ኡን ተቀብሎ ለሱ ምላሽ መስጠት፣ ያንን ተቋቁሞ ለመቀጠል ማለት ነው። እና ይህን point ነው የሚያነሳለን እና ምኑን ነው ይላችኋል እዚህ ጋር adaptation general reactive policy attempt to minimize adversary impact of after climate change። አይ ስለዚህ የ climate ከተፈጠረ በኋላ ያለውን የ climate change effect ኡ ምን ማድረግ ላይ መቀነስ ላይ ያችላል መቀነስ ላይ እና ይህን point እዚህ ጋር እንዳረሳ። ከዛ ቀጥሎ ምን ይላችኋል? Adaptive capability ይለናል። ይሄ የ adaptive ምንድን ነው? Adaptation ብለን የምንጠራው ይሄን climate ኡ ተለማምደን ከመቀጠል capability ችሎታ ጋር ነው የሚያነሳ፣ አቅም ጋር ነው የሚያነሳልን። ስለዚህ ይላችኋል inheritance of ability of system ይለናል። ስለዚህ inheritance ability of system፣ system ኡ ይሄ የምን ማለት ነው የ climate change ኡን ምንድን ነው ማለት ነው ተቀብሎ የማስቀጠል ችሎታ ጋር ስንመጣ የሚቀበለው ማን ይላችኋል? System ኡ ማን ነው? ማህበረሰቡ፣ community ው፣ ecosystem ኡ፣ environment ኡ ወይም ብሔሩ ማለት ነው። ስለዚህ እዚህ ጋር nation ኑ ምን ማድረግ አለባት ማለት ነው? Capability የምንለው ይሄ ነው። ምን የማድረግ capability? The ability system አይደለ community ው ምን የማድረግ ወይም ecosystem ኡ ምን የሚያደርግ። ስለዚህ community ብለን እንውሰድ እስኪ። Community ው ምንድነው? The inherent the ability of system ወይ the inherent ability of the community to what? Adjust climate change። አይ ስለዚህ ምንን adjust የሚያደርግ የአየር ንብረቱ ለውጥ ምን ማድረግ adjust ለማድረግ ወይም ለማስተካከል ወይም including variability and extremes። አይ ስለዚህ የዚህን ምኑን ያጠቃለው ማለት ነው variable ተለዋዋጭነቱን በጣም ከባድ መሆኑን ማለት ነው። ስለዚህ ይሄንን ተቋቁሞ adjust ማድረግ ነው። ሁለተኛው inherent ability of system community ወይንም community ብለን ደግሞ የምንጠራው moderate potential damage። ስለዚህ ከባዱን damage ጉዳት ምን ማድረግ ማለት ነው? መቀነስ፣ መካከለኛ ማድረግ። በተጨማሪም ደግሞ inherent ability of community take of advantage opportunity ቅድም ስንል ስናነሳ የነበረው ነው እዚህ ጋር የሚያመጣልን። Okay፣ በተጨማሪም inherent ability of community cope with consequence፣ ስለዚህ ያመጣውን ተጽዕኖ ምን ማድረግ፣ control manage አድርጎ handle አድርጎ መቀጠል። ስለዚህ እነዚህ point ኦች ይነሳሉ። ሌላው ምን ያነሳልናል? የቀጣይ point ላይ ምንድነው የሚያነሳል? Necessity of adaptation ይላል። የምን አስፈላጊነት? የ adaptation ወይንም ያንን adapt አድርጎ ተለማምዶ መቀጠል አስፈላጊነትን ስናነሳ የመጀመሪያው mitigation ይነሳል። ቅድም ስናነሳው mitigation is essential, but is significant climate change already occurs unavoidable due to the past emission of inertia and lags and the climate system ይለናል። ስለዚህ mitigation የምንለው ጠቃሚ በጣም ጠቃሚ ነው ይላል። ነገር ግን ይለናል significant climate change already occur unavoidable ሆኗል። ስለዚህ ምንድን ነው? ይሄ climate change already occur አድርጓል፣ ተፈጥሯል። ስለዚህ to past emission of inertia ይልና it's climate system። ስለዚህ ትልቁ ጉዳት unavoidable ደረጃ እየደረሰ ነው ማለት ነው። ስለዚህ እዛ ደረጃ ላይ ከደረሰ ሊወገድ የማይችል ከሆነ ምንድን ነው ማድረግ ያለብን? Adaptation አስፈላጊ ነው። ያንን ተቋቁሞ መካከለኛ እንዲሆን አድርጎ መቀጠል። ስለዚህ climate change impact continue to unfold for many year ይላል። ስለዚህ climate change impact ኡ ምንድን ነው? Will continue ይለናል። Unfold of for many year ይላል። ስለዚህ አያችሁ፣ ስለዚህ climate change ምንድን ነው ማለት ነው? ቀጣይነት ያለው ሊጎዳ የሚችል ነገር ነው ማለት። ስለዚህ እነዚህ point ኦች necessity of adaptation በዚህ ጋር። ሌላው ምንድነው? Purpose of adaptation ነው። የዚህ አስፈላጊነቱ አላማው ግቡ ምንድነው ካለን critical to protect livelihoods, wellbeing of from climate risk። ስለዚህ ምንድነው ይሄ adaptation መኖሩ ምንድነው? የነዋሪዎቹን ምን ማድረግ መከላከል፣ በተጨማሪም wellbeing of from climate risk ነው። ስለዚህ በ climate risk ኡ ምንድነው ደህንነትን ምን ማድረግ ነው ማለት ነው? ማስጠበቅ ላይ ወይም protect ማድረግ ላይ ነው የሚሰራው። ይሄንን adaptation አስፈላጊ ነው። ይሄ ነው። ሌላው ምንድነው? Enabling system ነው። ስለዚህ ምንድነው ያለውን ይዛ climate change ያመጣውን ጉዳት ተቀብሎ ምን ማድረግ ነው? ማስቀጠል ላይ ማስቻል ላይ ነው እዚህ ጋር ምን የሚያደርገው ይሄ adaptation ወሳኝ። ስለዚህ human naturally better cope with managing adjusting change of changing conditional። ስለዚህ ይሄ climate change ያመጣውን ጉዳት እሱን adjust አድርጎ ምን ማድረግ ነው? መቀጠል ላይ ነው። ስለዚህ ይህን point እዚህ ጋር እንዳረሳ። ሌላው ምንድነው? Adaptability ላይ ስንመጣ ምን ይላችኋል? Adaptability the fundamental aspect of human history and survival ይላል። ስለዚህ ምን ይላችኋል? ይሄ adaptable ብለን የምንጠራው fundamental የሆነ መሰረታዊ የሆነ human የሰው ታሪክና ምንድነው ማለት ነው survival ነው ይለናል። አይ ስለዚህ ምንድነው ማለት ነው? በጣም ወሳኝ ነው ይለናል ማለት ነው adaptability። ስለዚህ fundamental aspect of human history survival ነው ማለት ነው። የመኖር ያለመኖር ህልውና ነው እያለን ማለት ነው። ህልውና ነው ማለት። ስለዚህ however ነገር ግን ምን ይላችኋል? Adaptation specifically anthropogenic climate change present new, unique and complex challenge። እንደዚህም fundamental historical ህልውና ቢሆንም መሰረታዊ ቢሆንም ነገር ግን ይሄ climate change ምንድን ነው adaptation specifically ምንድን ነው ማለት ነው? ከምን የመጣ ነው ማለት ነው? ሰው ሰራሹ በሰው ምን የመጣ ነው የመጣው ይሄ በምን የመጣ ነው ማለት ነው? በሰው ልጅ የመጣ ነው። Anthropogenic climate change የሚለው ነው። ሰው ሰራሽ ብለን የምንጠራው የ climate change ነው። Climate change ስናወራ ከዚህ በፊትም እንዳለው ሁለት ናቸው ብለን natural ወይም ምንድነው artificial ብለን የምንጠራቸው ናቸው። ስለዚህ natural ብለን በተፈጥሮ የ climate change የሚመጣበት ሁኔታ አለ። አንዳንድ ጊዜ ደግሞ ሰው ሰራሹ climate change ብለን የምንጠራው anthropogenic ብለን የምንጠራው ነው። ስለዚህ ይሄ ደግሞ ምንድን ነው ማለት ነው? Presently አዲስ ነው፣ ልዩ ነው። በተጨማሪም ደግሞ በጣም complex የሆነ challenge ነው። Complex የሆነ challenge ነው። ምን ማድረግ adaptation ን ምን ለማድረግ ለማከናወን በጣም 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 ከባድ እንደሆነ ይታወቃል ማለት ነው። እና ይሄን ነገር እንዳንረሳ። ሌላ form of adaptation ነው። የ adaptation በ form ኡ ስንመለከተው ሁለት አይነቶች ናቸው። አንደኛው plan of adaptation የሚባለው ይሄ policy adaptation የሚባለው ነው። ሁለተኛው ደግሞ autonomous adaptation የምንለው አለ። ይሄ autonomous adaptation ደግሞ ብለን የምንጠራው private adaptation የምንለው ነው።
ይሄ planning adaptation ማለት government ምንድነው የ climate change ኡን ተቀብለው በፖሊሲ አስደግፎ ምን የሚያደርግበት ነው ማለት ነው። ይሄ የአየር ንብረቱን ተቋቁሞ እንዲቀጥሉ የሚያደርግበትን ሂደት ነው። ስለዚህ መንግስትና ማን ነው ይሄን የሚያከናውኑት adaptation ኑ? Governmental እና institution ተቋማቶች፣ okay፣ ተቋማቶች። ስለዚህ ይሄ የመጀመሪያው plan of adaptation የምንለው ይሄ ነው። ስለዚህ ይሄ ነው እርምጃውን የሚወስዱት ወይንም sustain አድርገው በዛው እንዲቀጥሉ የሚያደርገው። ሁለተኛው autonomous adaptation ወይም private adaptation ደግሞ ብለን የምንጠራው ማህበረሰቡ በግለሰብ ደረጃ፣ በቤተሰብ ደረጃ፣ በገበሬዎች ደረጃ ወይንም በነጋዴዎች ደረጃ ምን የሚያደርጉበት ነው ማለት ነው። ይሄንን adapt አድርገው የሚቀጥሉበትን ሁኔታ ነው ማለት ነው። አያችሁት? ስለዚህ ሁለቱ ልዩነቱን በደንብ አድርጋችሁ ማየት አለባችሁ። ሚናቸዋል reacts adjustment made independently by what? Individual, household, firms, farmers and firms response to observed changes። አይሻል። የላይኛው ግን ምንድን ነው? Deliberately action የሚወስደው undertaken የሚወስደው በማን ነው? ይሄ የሚወሰደው adaptation ኑ በ government እና በ institution ነው ማለት ነው። ሌላው local level ላይ ምጣ ምንድነው በክልል ደረጃ ወይንም በአንድ ቦታ ደረጃ ብንመለከተው local community often implement adaptation measuring tailored to their specific geographical context to address environmental degradation and change of climate impact ይለናል። ስለዚህ በዚህ ጊዜ ደግሞ የሚለን በ local community ማህበረሰብ ጋር ስንወስደው ይሄንን implementation adaptation ን implement የሚያደርጉት ምንን address ለማድረግ ነው? Environmental degradation, climate change impact ነው። ስለዚህ ምኑን address ለማለት ነው? Environmental degradation ኑን እንደገና ደግሞ climate change impact ኡን ምን ለማድረግ ነው? ለመለወጥ ነው ማለት። ስለዚህ በ local level ላይ ስንመጣ ይህ አለና እነዚህ point ኦች ሶስቱን point ኦች እንዳትረሱ ማለት ነው። ይሄ በ local level ነው ማለት ነው። ይሄ በ local level ነው። ይችን point ም እዚህ ጋ እንትን እንዳትልባችሁ ወደዛ ላምጣት ማለት እቺ በ local level ሶስት ናቸው ያሉት ማለት ነው። Okay፣ እቺ በሶስት ናቸውና ይችን point ም እዚህ ጋ ጨምራችሁ መማር ትችላላችሁ፣ መቀጠል ትችላላችሁ ማለት ነው። እነዚህን point ኦች በደንብ አድርጋችሁ ያዙልኝ ማለት ነው። Okay፣ ይሄንን ካየን ወደ ቀጣዩ እንሄዳለን። Okay፣ የመጨረሻው point የሚያነሳልን four classes of adaptation of strategy ዎች አሉ። ስለዚህ አራት አራት የ class የሆኑ ወይንም ክፍሎች አሉት ማለት ነው የ adaptation strategy። የመጀመሪያው adaptation የምንለው እዛው የመቆየት ላይ ቅድም ስናነሳ ነበረ። ሌላው ምንድነው? ከቦታ ቦታ መንቀሳቀስ ሊሆን ይችላል። ለምን የሆነ climate change ካመጣብን ከዛ ምን አደርጋለሁ እንሰደድ። ለምሳሌ አይታችሁ ከሆነ የብዝሃ ሕይወት wildlife ኦች wild አራዊቶች ምንድነው ከቦታ ቦታ ይሰደዳሉ አይደል? በ climate change ጊዜ በዝናብማ በመሆንበት ሙቀት በሆነበት እንደዚህ change እያደረጉ ቦታ እየቀየሩ ይሄዳሉ እና ከዛም ያንንም እንቅስቃሴ ምን ውስጥ የሚሆን ነው ማለት ነው? Adaptation ይባላል ማለት ነው። ይሄን point እዚህ ጋር እንዳትረሱ። የመጀመሪያው ምንድነው? Mobility ስንመጣ avoiding risk by moving of peoples, asset and activity across of the space አይሻር። ስለዚህ ይሄ ምንድነው ማለት ነው? Adaptation አንደኛው strategy ው class ምንድን ነው? ያን ጉዳት በሚደርስበት የሆነ አደጋ climate change በሚያመጣበት ጊዜ ምን ያደርጋሉ ማለት ነው? መሰደድን፣ okay፣ ከቦታ ቦታ መንቀሳቀስን ምን ይዞ asset ን ይዞ ንብረትን ይዞ ከቦታ ቦታ መንቀሳቀስ ራስንም ጨምሮ ይዞ መንቀሳቀስ አንደኛው ነው። ሁለተኛው ደግሞ storage ነው። ይሄ ደግሞ ምንድነው? ከማከማቸት አንጻር ማለት። ስለዚህ climate change ይመጣል ተብሎ ምን ማድረግ ነው? ለውጥ ሊመጣ ይችላል ተብሎ አስቦ ምን ማድረግ ነው? ያንን ምን ማድረግ stocking ጋር ተያይዞ ያለ ነው የሚላቸዋል። Reducing risk that occur over time by storing of resource። አያችሁ፣ resource ን በማድረግ በማስቀመጥ በማከማቸት ማለት ነው። ለምሳሌ water ን በማቆር በማስቀመጥ ወይንም ምን ማድረግ ነው ማለት ነው። ይሄን simply ማየት ትችላላችሁ። ለምሳሌ ብዙ ጊዜ አይታችሁ ከሆነ ውሃ በሳምንት ይመጣል አይደል? አዲስ አበባ ላይ የምታዩት አንዳንድ አብዛኛውን ቦታ በሳምንት አንድ ይመጣል። ስለዚህ ውሃ ኮንቴነር በተለያዩ እንሞላለን like that ነው ማለት ነው። Okay፣ ስለዚህ store resource, water and foods and fodder ይላቸዋል። ያዩታል። ስለዚህ ምግብን መጠጥን ሁላ ምን ማድረግ ነው ማለት ነው? Store አድርገው ማስቀመጥ። ይሄ አንደኛው adaptation class ነው ማለት ነው። ወደ ሶስተኛው ስንመጣ diversification ላይ እንመጣለን። ይሄ ደግሞ ምንድን ነው? Diversification የምንለው spread of risk across difference። አይ ስለዚህ diversification ደግሞ ብለን የምንጠራቸው ይሄ adaptation የምንለው risk ኡ ምንድነው? የተለያዩ ናቸው። እነዚህም የተለያዩ ምንድነው? በ asset በንብረት ሊሆን ይችላል፣ በኑሮ ሊሆን ይችላል፣ በ income resource ሊሆን ይችላል። ስለዚህ በ owner ላይ ደግሞ ስንመጣ household በቤተሰብና በ collective ወይም በ group ደረጃ የምንወስደው ነው። እና ስለዚህ ይሄንን ምንድን ነው ማለት ነው? ማህበረሰቡ ምንድን ነው ማለት ነው? በሀብት ደረጃ፣ በኑሮ ደረጃ፣ በ income ደረጃ ምን አደርጋል diversity ስላለ spread ኡ ምን ማድረግ ነው? Spread risk across different ይለናል። ስለዚህ ይሄን ነገር እንዳረሳ። የመጨረሻው point፣ በጣም ወሳኛው point ደግሞ communal pool የምትባለዋ ነች። እቺ communal pool የምንላት manage risk of collectively through። ስለዚህ ምንድነው ማለት ነው? ይሄን risk ን በጋራ ሆኖ መከላከልን ወይንም ምን ማለት ነው? Adapt አርጎ ምን ማድረግ ነው? በህብረት ሆኖ ምን ማድረግ ነው ማለት ነው። በ adapt ለምሳሌ አንድ አካባቢ ላይ የሚኖር ካለ አንዱ ያለውን አንዱ ተከፋፍሎ የመኖር ማለት ነው። አካፍሎ ያለውን አካፍሎ ያንን ምን ለማድረግ ለመቀጠል በኑሮ በህይወት ለመቀጠል የሚደረገው ነገር ነው እና ይሄ በጣም key point የሚባለው ይሄ ነው። Managing risk collectively through what? Joint ownership asset and resource አይሳር። ስለዚህ ያላቸውን እንትኖች owner ኦች ምን ማድረግ asset ኣቸውን አንድ ላይ ምን ማድረግ አንድ ላይ በማድረግ asset ኣቸውንና resource ኣቸውን አንድ ላይ በማቀናጀት ምን ያደርጋሉ ማለት ነው። ይሄንን የሚወጡበት ሁኔታ አለ። ሁለተኛው ደግሞ managing risk collective through what? Through sharing of wealth, labor, income across the household አይሳል። ስለዚህ በቤተሰብ ላይ ምንድን ነው ሀብትን ጉልበትንና ኢንካምን ምን ማድረግ በማህበረሰቡ ጋር አብሮ ምን ማድረግ share በማድረግ። ሶስተኛውና የመጨረሻው ምንድነው? Managing risk collectively through what? Mobilizing and using of collectively holding resource during time scarcity። አይ ስለዚህ እጥረት በሚያጋጥምበት ጊዜ ያላቸውን resource አብሮ ምን በማድረግ አብሮ በመጓዝና አብሮ በመጠቀምና እነዚህ point ኦች ምንድነው ማለት ነው ይሄ adaptation የሚባለውን ነገር ምን ያደርጉታል ማለት ነው ያስፈጽሙታል። እና እነዚህ point ኦች በጣም መያዝ ያለብን መረዳት ያለብን ነው። እነዚህ ነገሮች በደንብ አድርጋችሁ ያዙልኝ። ይሄን ይመስላል ማለት ነው። Okay፣ የዛሬ ትምህርታችን እንግዲህ ይሄን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አድርጋለሁ። Subscribe ማድረጋችሁን አትዘንጉ። በሚቀጥለው የመጨረሻው የዚህ የ12ኛ ክፍል የመጨረሻው የኢኮኖሚክስ part ን ይዘን እንመጣለን። በሚቀጥለው እስከምንገናኝ ሰላማችሁ ብዝት ይበልልኝ ያልኩ ለዛሬ ቻውና bye bye።